ሁሉም ነገር ላይ የችግሩን ምንጭ አግኝቼዋለሁ፣ በቃ እዛ እኛ ሰፈር ላይ የነበረ ነው በሚል በድፍረት በመጀመሪያው ጊዜ ተናግሬያለሁ። ግን ሰው አልሰማውም። ጥያቄው ዛሬም ደግመን የምናወራው እነሱ መጥተው በራሳቸው እስኪናገሩ ድረስ ወለጋ አካባቢ ላይ ሲሰራ የነበረው ነገር በጣም የሚያሳፍረው ሁሉ ሰው ሞቶ ሞቱ ራሱ የሚቆጠረው እነዛ ገዳዮች በሚመቻቸው ነበር። ሰዎችን ወደሚፈልጉት የመቁጠር አይነት ሁሉ ነውር የተሞላበት ተግባር ይፈጸም ነበር። በዛ ላይ የወሎና አካባቢ ሙስሊም የአማራ ተወላጆች ብቻ ነበር የሚያልቁት። በተለይ የጎጃም አካባቢ ሰው ይህን አሁን ቅርብ ጊዜ ነው የደረስኩበት፣ አይነኩም ነበር አሉ። እና ዛሬ እንድነኝ እንዳነኝ እየተባለ እነሱ አይጠቀሙም፣ ሀገርም አይጠቅሙም። የሚጠቅሙት ምን የሚያደርጉት ከኋላ የሚጋልባቸውን የኢትዮጵያ ታሪካዊ ጠላት ብቻ፣ ዘረኛ የሆነ ጽንፈኛ የሆነ መሳሪያ አንስቶ በገዳይነት በፍከራ በእንደዛ በማጥፋትና መጠፋፈት ላይ የሚነሳ የሚያወራ በዛ መልኩ የተሰለፈ ማንኛውም ሰው እሱ ተጠቃሚ አይሆንም፣ ሊጠቀምም አይችልም። እሱ ርካሽ ነው። ሀገራችንን አሳልፎ ለሀገራችን ታሪካዊ ጠላቶች ሊሸጥ ወይም እንደዛ አይነት ነገር የጠላት መጠቀሚያ ለመሆን ብቻ የመጣ ነው። ዛሬ መንገድ ያዘጉን ሰዎች ነገ ተነገ ወዲያም በሁሉም የሚነግዱ ማፈሪያቸው የተበላሸ ሰብዕናቸው የተገሰሰ በሁሉም ነገር ላይ ነውር ምንም ነገር የማይላቸው ሰዎች ስለሆኑ በዛ ስሜት እንድትለኩና የራሳችሁን ነፃ የሆነ ፍርድ እንድታስቀምጡ በሚል ነው። መሐመድ ኡስማን አሰላም አለይኩም። ብቸኛው አብረኸኝ ያለው የጻፍክልኝ አንተ ነህ። 16 ሰው ቢታየኝም የጻፈልኝ የለምና እኔ ከዛ አይተን አለመማራችን እነሱ መጥተው እንዲህ እስከሚናገሩ ድረስ መሆን አልነበረበትም። Anyway ስለተናገሩ ዛሬም ቢሆን የሚማር ሰው ካለ ጥሩ ነው። ከ11 ወራት በፊት ሁሉ የወለጋ ፋኖ ያስተላልፈው ጥንቃቄ እንደዚህ እየተባለ ፋኖን በወለጋ ያስገቡበትን ሁናቴ አይተናል። እነንቶኔም ይኸው ዛሬም እየፈከሩበት ነው ያለው።
ፋኖ ላለፉት አንድ ዓመት ከ3 ከ4 ወራት ጀምሮ በተለያዩ አካባቢዎች የሚያደርገውን እንቅስቃሴ እያሰፋ እንደመጣ በተደጋጋሚ ሲዘገብ ቆይቷል። አሁን ዛሬ ቃለ ምልልስ የምናደርገው ደግሞ የወለጋ ክፍለ ሀገር ፋኖ እዝ መመስረቱን በተመለከተ ከዋናው ከሰብሳቢው ፋኖ ንጉሴ ጋር ይሆናል። በጣም ነው የማመሰግነው ፋኖ ንጉሴ፣ የወለጋ ክፍለ ሀገር ፋኖ እዝ ሰብሳቢ ወይም እንግዲህ ወለጋ በቀድሞ አጠራሩ ቢዛሞ። በወለጋ አካባቢ እንግዲህ አዲስ እንቅስቃሴ እንደተጀመረ ነው የምንሰማው። ከዚህ ቀደም ግን እንቅስቃሴዎች እንደነበሩም ይሰማ ነበር፣ ግን በይፋም ተነገረ ነገር አልነበረም እና አሁን የተመሰረተው ድርጅት አዲስ ድርጅት ነው? አዲስ የፋኖ አደረጃጀት ነው ወይስ የቆየው ነው አሁን እንደገና መልሶ የተደራጀው?
መልካም። ከአሁን በፊት ያው እንደሚታወቀው የዛሬ የኦሮሞ ነጻነት ሰራዊት ወይም ኦነግ መሰለኝ በእነሱ አጠራር በመንግስት እንትን ሸኔ የሚባለው ቡድን ከኤርትራ በረሃ ወደ ኦሮሚያ ግዛት ከተመለሰ ዕለት ጀምሮ የዛሬ 5 ዓመት አካባቢ ማለት ነው። እኛ የምናስበው ያው ያኔ በጊዜው ብዙ አይነት ምክንያቶች አሉ። ብዙ እንትኖችም መግለጽ ይቻላል። የመንግስት ተልዕኮ ተቀብለው ህዝቡን ሲጨፈጭፉ እንደነበር ማለት ነው። እና ከዛ የዛሬ 5 ዓመት አካባቢ ጀምሮ ስርዓትን ያው ህጻናቶች ሲታረዱ ነበር። ታውቃላችሁ፣ ሴቶች በግፍ ነበር በብሬን፣ በስናይፐር፣ በክላሽ የሚጨፈጨፉት። ከዛም ያለፉትን ቆንጨራ ነበር የሚቀሯቸው እና ያኔ የተወሰነው ህዝብ ራስን የማደራጀት ስራ ሰርቷል። በተለይ ወጣቱ ክፍል የዛን ጊዜ የጀመረ ነው ማለት ነው አደረጃጀት። ነገር ግን በጊዜው በዛ ራስን የመከላከል እንጂ ሌላ ዓላማ አልነበረውም። ከዛም ከፍ ያለ ዓላማ አልነበረውም። ያም ሆኖ በየአካባቢ በየወረዳው በየቀበሌው ያው እንትን ስለሚፈልግ ውጊያውን በጊዜው ምንም እንኳን ራስን መከላከል ቢሆንም የወታደራዊ ሳይንስ ወታደራዊ መዋቅር የተወሰነ ቢሆን መያዝ ስለነበረበት እስከ ሻለቃ ድረስ ተደራጅቶ ነበር ማለት ህዝቡ፣ አርሶ አደሩ፣ ራስ በሬው፣ ተማሪው ትምህርቱን አቋርጦ አጠቃላይ ህልውናውን ለማስጠበቅ ያኔ
እንግዲህ በዚህ በኩል ላይ ይሄንን ዛሬ ሲያወሯችሁ ውለው በዛኛው በኩል ደግሞ ይመጡና አይ እዛ ጋ ትውልድ እንዲህ እያለ ነው ምናምን ይላሉ። እንዳልኳችሁ ያ ለእኔ የሚያስደንቀኝ ነገር አይደለም። መገለጣቸውና መስማት ቀድሞ መስማትና ራሱን ማስጠንቀቅ ላልቻለ ሰው በዚህ ልክ መገለጣቸው ጥሩ ነው። ግን ነገስ ቢሆን ከእንደነዚህ አይነት ክፉ ሰዎች አሁን እነዚህ የጋዜጠኛ ሆነው ጋዘኛ የሆኑ እልቂትን የተሰራውን ድራማ እንዳትረሱ። ዘመቻ አይሻ ሁሉ እየተባለ ጎጃም ላይ ምን ምን ነገር ይሰራ እንደነበረ፣ መንገድ መዝጋቱ ላልገባው፣ የልጆች ትምህርት ቤት መስተጓጎል ላልገባው፣ ልማት እንዲቃጠልና እንዲወድም ሲደረግ አዋጅ ሲታወጅ ላልገባው፣ የተለያዩ የተለያዩ ዝርፊያዎች፣ የተለያዩ ነውሮች መከላከያ ሰራዊት ላይ ተደብቆ ሲተኩስ ላልገባው፣ ያንን ህዝብ በየትኛውም ቦታ ላይ እንዲጠላ እንዲወገዝ በማድረግ ለኢትዮጵያ የማያቋርጥ ቁስል ወይም የሆነ ተስፋ የቆረጠ የሆነ group በሁሉም ቦታ ላይ በተለይ ሶስቱ ክልሎች ላይ እንፈጥራለን የተባለውን ነገር አማራ ክልል ላይ ወስደው በተለይ ጎጃም አካባቢ ላይ የተወሰነ run up ሲያደርጉ ህዝቡን ካደነቆርነው፣ ኢኮኖሚውን ካጎሳቆልነው፣ በዘረኝነት ከሁሉም ቦታ ላይ የገዳይነት መንፈስን ካወረስነው፣ ከውጭም ከውስጥም ያሉ ብዙ ማስተዋል የጎደላቸው ሰዎች በጩኸት ብቻ የራሳቸውን ዕለታዊ ሆድ ከጭንቅላታቸው እያስበለጡ በየትኛውም ቦታ ላይ እንደ ሰው የማያስቆጥራቸውን ነውር እንዲፈጽሙ ካበረታታናቸውና ካነካካናቸው ቀጣይ የኢትዮጵያ ቁስል ይቀጥላል ነው ጥያቄው። የትኛውም ቦታ ላይ ያሉት በድብቅ ሲሰራ የነበሩ ሁሉ በዚህ ልክ በግልጽ ሲመጣ ወለጋ የደም መሬት፣ ዘመቻ ይሻ፣ አማራ ስለሆኑ አለቁ እየተባለ በድራማ በስትራቴጂ ሰዎች ይገደሉ ነበር። እሱ ካልገባን ይሄው EMS ኦችን check አድርጓቸው፣ እነሱ የሚያወሩትን ማለት ነው። እንዴት አመኑ? እንዴት ወለጋ በብዙ ትናንት እነሱ ራሳቸው ባወሩት ወለጋ ላይ ፋኖ ምን አገባው? ግን ያ ፋኖ ከዚህ በፊት የነበረ ገዳይ squad ነው። ዓላማው እሱም እንዲገል፣ እንዲሞት፣ እንዲያጠፋ፣ የጥፋት ቁስል ሆኖ የማያባራ ነውር እንዲፈጽም በተለይ ኦሮማራ የሚባለውን ጥምረት የህዝብን አንድነት ለማላላት ብልግናውን በሌሎች ሁሉ አወርሳለሁ አካፍላለሁ እያለ የኖረና ያንን የሆነ የዘረኝነት ፈንጂ እንደተቀበረ ሁሉ እሱን ሲሰራ የነበረው ነው። ዛሬ ለምንድን ነው ያመጣሁት ካላችሁኝ፣ እነዚህ ክፉዎች ያሸንፋሉ ወይ፣ እንዲህ እንዲህ አይነት ጥፋት ይኖራል ወይ ምናምን nothing እሱ አይደለም። የሚያናድድ የነበረው ራሱ እነዚህ ሰዎች የገደሉትን ሰው ኦሮሞ ገደለ ብለው በዘገባ በጩኸት ለማነሳሳትና ለሌላ ጥፋት ያደርሱት የነበረው ነገር በዛ የአብድ ይቀውስ በማያገባው ሳያውቅ ሳያጣራ የተሳሳተ ፍርድ ይሰጥ የነበረው ደግሞ አሁን በቤቱ ያ ነገር ደርሶታል፣ እየደረሰውም ነው። ሌላም እንዲህ ባላወቀው ላይ ገብቶ በዘረኝነት አብዶ ሰዎች ለቁማር እንደ ስትራቴጂ እንደ ስራ ዘርፍ ብለው የሰሩትን የጥፋት ስራ ሁሉ ሳይገባው እንደገባው፣ ሳይረዳው እንደተረዳ፣ ሳይማረው እንዳወቀው አድርጎ የሚናገር፣ እንደውም እነዛ ቀመር ሰርተው የሚንቀሳቀሱ ባንዳዎች፣ ባዳዎችና ጽንፈኞች ከሚሉት በላይ የሚጮህና ክፋትን የሚተፋ ሰው መከራውን ባለበት ያገኛል። በዛ የሚባል በዚህ ኢትዮጵያ ተሻግራለች ነው። እንደ ጉባለች 2 ዓመት ሆኗታል። I think የሆነ እንደዚህ የሆነ ሽብሩር ያደረገ ነው ገልብጦ ስለሚያሳየኝ የእኔ መልክ ራሱ አልመስለኝ እያለ ነው። I don't know anyway የድምፅ ጥራት ካለው ብቻ በዚሁ እንትን እንለዋለን። ይሄ በድፍረት እንደዚህ ነው እንደዛ ነው ብዬ የምለው እንደኔ ቀድሜ የማውቀውን ነገር ነው። ሌሎች ሁሉ እንደኔ አብረው እንዲናገሩ፣ እንዲመሰክሩ፣ እንዲያምኑ የሚያደርግ መረጃ ይወጣው። ያሸንፋል or የሆነ ነገር የሆነ ጥፋት never። እዛ ሞቶ እንኳን ገዳዮቹ ካሜራ አንስተው ምን ብለው ይሰሩ የነበረውን ድራማ ከቀረለት በራሱ ሞት ምን ችግር አለ? እረፍት እኮ ነው። ሰው ሁሉ ይሞታል። የሆነ ሰው ሳይሞት የሚቀር ቢሆን ኖሮ ሰዎችን ገደልኳቸው ብሎ ሊደሰት ይችላል። ግን ይሄ ትውልድ ይሄ ጥፋት ቡድን የጨነገፈ የረከሰ ነውረኛ ማንም ቢሆን ከዚህ ጎን ሊሰለፍ የማይችል እንዳበደ ውሻ የሚናከስ በዘረኝነት የእብድ ውሻ በሽታ ያበደና የራሱን ሰውነትም ቢሆን ልክ አህያ የእብድ ውሻ ሲይዘው ነክሶ እንደሚበላ ራሱን በልቶ የሚጨርስ ነው። በዛ መልኩ ነው የሚያልቀው። ምሁር ነኝ ብሎ የተጠቀለለም በሉት፣ የሃይማኖት አባት ነኝ በሉት፣ ማንኛውም ባለስልጣን ነኝ እንደዚህ እያለ በሽፍታ የሚነግድ ሁሉ ከሰራብን አሻጥር ጋር በሙሉ እየተጠረገ ያለበትና በእኔ በማየው በኢትዮጵያ ጀግኖች እናት አባቶቻችን ዱዓ አድራጊና ጸሎት አድራጊ ቤተሰቦች ወይም እንደማውቃቸው ትላልቅ ሰዎች ቀኑ ቶሎ እየነጋ ነው ማለት ነው። ሁሉ እየተገለጠ ነው።
ስለዚህ ደስተኛ ነኝ እንጂ እኔ አይከፋኝም። ደስ ብሎኛል። በቃ ባጭሩ ደስ ብሎኛል። ትንሽ ያስደነገጠኝና ያሳሰበኝ እንዲህ አይነት መወራጨት ባለበት ላይ በሰሜን ወሎ አካባቢ ላይ ባለፈውም ተደጋጋሚ ያነሳ ነው። አንድ ቦታ ላይ አንድ ትምህርት ቤት፣ አንድ ቦታ ላይ አንድ የራበው ሶስት አብሉ አትታዩም። በሰቆጣ እና በአካባቢው፣ በበለሳ አብርሃ ጅራ እንትን በለሳ እና አርባያ በለሳ የሚባል አለ፣ ቅራቅር የሚባል አለ። ሰሜን ጎንደር አካባቢ ላይ፣ እዛ አካባቢ ላይ እና በሰቆጣ አካባቢ ላይ ከትግራይ ጋር በሚያዋስነውም ትግራይም አካባቢ ላይ ጨምሮ ድርቅ ተከስቷል። ረሃብ፣ ስለነዛ ሰዎች አንድ ሰው አያወራም ብለን ተደጋጋሚ ሰርተናል። እነሱ ዛሬም የሚያወሩት ደብረ ብርሃን ቦምብ ፈነዳ፣ በቦምብ እየተናጠች፣ ወልዲያ በቦምብ እየፈነዳች ነው። እስኪ ቦምብ ፈነዳ፣ ምንድን ነው የምታገኙት? ሰዎች ብትሆኑ ማለት ነው። I think ሰዎች አላችሁ። ማንኛውም ሰው ቢሆን ይሄን ከውስጥ ከጀርባ ሊያደርገው ሁሉ ይችላል። ግን ያው ፈጣሪ ነውራችሁን በአደባባይ ሊገልጥ እኛ ያልተረዳናችሁ እንደው ነው ችግር የሚሆነው እንጂ የማን የማን አሳዳጊ የማን ምን እንደሆንክ ምን እንደሚያስደስት ባህሪያችሁ ነው የምትገልጡት። ነገ ደግሞ genocide ብላችሁ ትለምናላችሁ። በሁሉም ነገር የበታች ናችሁ፣ የደም ነጋዴዎች ናችሁ፣ ባለጌዎች ናችሁ። እነሱ ያፈናቅላሉ። የተፈናቀሉት ወደ ቤታቸው እንዳይመለሱ ያደርጋሉ። ከዛ በኋላስ እንዲሆኑ ብለው ይላሉ። እነሱ ይገላሉ፣ ይቆጥራሉ፣ ሪፖርት ያደርጋሉ። የመጨረሻ የመጨረሻ ትቢያዎች ናቸው። ትቢያ፣ ርካሽ፣ መድረሻ ቢስ ይባላል። መድረሻ የሌለው፣ ማንም የማያስጠጋው። የኢትዮጵያን መቀጠል አላስቀራችሁትም። ምንም ግብፅም ነገ ትመጣለች፣ ኤርትራም ትመጣለች። ማንኛውም እንኳን ኤርትራ እንኳን ግብፅ እንኳን ሱዳን እንኳን ማንም ጎረቤቶቻችን የትኛውም ዓለም ጫፍ ላይ ያለ እንደ ሀገር የተቀመጠ ማንኛውም ኃይል ይመጣል። የራሱን የሀገራዊ ገጽታ የዲፕሎማሲ መስመር አላበላሽም እስካሁን ድረስ። ምንም አይነት የዲፕሎማሲ ስህተት ቢኖርም መስተካከል የሚችል ነው። መስተካከል የማይችለው አጋጣሚዎችን ሁሉ እየፈጠረ የተሰጠውን የመጥፋትና መጠፋፋት ተልዕኮ እንዲሁ ተሸክሞ ለሚመጣው ብኩን፣ ርካሽ፣ የተረገመ የእፉኝት ልጅ ለሆነው ቅጥር ነፍሰ ገዳይ ባንዳና ሆዳም ነው። ዛሬ ምንም ቦታ ላይ እንኳን አወቅናችሁ፣ እንደኔ እንኳን አወቅናችሁ። አንድ ሰው መደናገሩ ስለሚነዳኝ ነው እኔ እየተናገርኩ እዚህ መድረክ ላይ ተናግሬ ሰው አይስማኝ የራሱ ጉዳይ እሱ። ሳልናገር ብቀር ግን በጣም እናደድ ነበር። እና በየትም በሉ በየትም ፍንድት ትላላችሁ እስከ ቆሻሻችሁ አርቀን በመቅበር። ይሄ ምንድን ነው የሚባል የሆነ አፍሪካ አካባቢ ላይ ተከስቶ የነበር አንድ በሽታ ነበር። በቀብር የሄዱትንም ሰዎች ወይም የሆነ ኢቦላ ነው ምናምን ኢቦላ ይመስለኛል። የሆነ አንዳንድ ነገሮች እንትን ሲሉ ኢቦላ የሚባለው በሽታ ሲከሰት ልክ እንደዛ የቀበሩትንም የነኩትንም ሰዎች ሁሉ በሽታው ይይዝ እንደነበረው እንደዛ አርቆ መቅበር ነው። አይ ብሎ ለተልከሰከሰ ደግሞ እንዳይተርፍ። በዛም በሉ በዚህ ጉዳችሁ እየተገለጠ የኢትዮጵያ ልዕልና እየታወጀ የጠቅላይ ሚኒስትር ዶክተር አብይና የመከላከያ ሰራዊታችን ኢትዮጵያን ለማሻገር በዲፕሎማሲው፣ በንግዱ፣ በየትኛውም በባለሙያነት የሚተጉ ጀግኖች አሉ። Just አሁን በኦሮሚያ ክልል ላይ ጃልሰኝ ይዞት የገባው ቡድን አያችሁት? ባለጌው ማን እንደነበር። ልብስ ማልበስ ያስተማርኩ እኔ ነኝ፣ የእንቶኔ ዘር ነኝ የሚል ዘሩ የጠፋው ብኩንነት፣ ውርደትን በአደባባይ የሚገልጥ ባለጌ፣ እናት አባቱን የማይታዘዝ፣ እናት አባቱ ላይ እየገደለ ጀግና የሚባል፣ ቤተሰቡን እያጠፋ ጀግና የሚባል፣ በውርደት ሆዱ የሚያጌጥ ሆዳም፣ ገዳይ፣ ደም አፍሳሽ፣ ነውረኛ፣ በራሱ ላይ የሚያፍር፣ በሰው ሀገር የሚኩራራ እጅግ ርካሽ ሸቀጥ የሆነ ትውልድ እዛ ቦታ ላይ መከሰቱን አይቸኪት አረጋግጫለሁ። ይህንን የቀድሜ ባቀው 97 ጀምሬ ባቀው ዛሬ ላይ ኢትዮጵያውያን ይገባቸዋል። አፋር እየለማ ነው ተአምር በሚባል ደረጃ፣ ሶማሌ እየለማ ነው። ለእኔ የኢትዮጵያን መሻገር የሚያረጋግጡልኝ አሉ። ከራስ በላይ ምንም ነገር የለም።
አብሮ የሚልከሰከስ አለ። አባት ነኝ፣ ልጅ ነኝ፣ ሃይማኖት አባት ነኝ። እኛ ሰፈር ያለ ልክስክስነት የወረሰው፣ ሆዳምነት የወረሰው፣ ሰደብከኝ፣ በሾርኒ ነው፣ እኔን ለማለት ነው እያልክ ስድቡን ሁሉ ወደ ቤት ታስጠጋ የነበርኩላ ሰው በቤት ላይ መጥቶ እንደፈለገ እንደ ሸቀጥ ሲሸጥና ሲለውጥህ ዝም ካልክ ይበልህ፣ ችግሩ ያንተ ስለሆነ ነው። Because ያልረከሱ፣ ነውር ያልሰሩ፣ መጥፎ ነገር ያላደረጉ ሰዎች ምንም አልተንቀሳቀሱ። ማንም እዛች አካባቢ ነውር አልሰራም። ማንም check ማድረግ ትችላሉ። የት የት ቦታ እንደው እስካሁን እነሱ በቀበጣጠሩት እንኳን ልክ ናቸው ብላችሁ ብትወስዱ የት የት ቦታ ነው ችግር የተፈጠረው? ለምንድን ነው እንደዛ የተፈጠረው? አያችሁት? ትልቅ የሚባለውም እድሜውን ያባከነ፣ ሽምግልናውን ያባከነ፣ ዘመኑን ያባከነ፣ እውቀቱን ያባከነ፣ ስልጣኑን ያባከነ፣ አብሮ የተልከሰከሰ ሰው በሁሉም ቦታ ላይ አልተረፈም፣ ነገም አይተርፍም። መትረፍም ስለሌለበት መጽዳት ስላለበት እና የደገፋችሁ እዚህ ጋር ያጨበጨባችሁ ሰዎች እነሱን የደገፋችሁበት መላሳችሁን check አድርጉት። ይኑር ይቆረጥ። እነዚህን አጨብጭባችሁ የደገፋችሁበት ያገኛችሁትን የሰጣችሁበት እጃችሁ ይቀጥል ወይስ ይቆረጥ? ማንን እየረዳችሁና ማንን ምን እያደረጋችሁ እንደሆነ check። ኢትዮጵያ ቀጥላለች። እናንተ እስከ ነውራችሁ ተገልጻችኋል። መገለጥ ብቻ አይደለም፣ በቀጣይ ፈጣሪ የሚገባችሁን ፍርድ አይናችን እያየ ይፈጽማል ማለት ነው። አይናችን እያየ እናንተ እስከ ነውራችሁ ትቀበራላችሁ። ኢትዮጵያ እስከሚገባት ክብሯ ትቀጥላለች። ጀግና ሞልቷታል። ጀግና ሞልቷል። አንዳንድ ሰዎች ፈጣሪ ላይ መዝሙር ሲዘመር ቤተክርስቲያን ላይ ሆነው እኔ እኮ ስላለው ነው የሚሉ አሉ። ልክ አውራ ዶሮ የሆነ ሌሊቱ የሚነጋው እኔ ስለ ጮኩ ነው እንደሚለው ማለት ነው። ይኸው አንተ አንቺ እንደዚህ በየቲክቶኩ በየምናምንቴው ላይ ታገሸብጭ የነበረ የሴት አውደልዳይ ሁሉ፣ በተለይ አማራ ክልል ጉዳይ ላይ ታውደለድሎ የነበራችሁ የሴት አውደልዳዮች ነበራችሁ። አያምርበትም። የሴት ልጅ ስትገራ ስትል፣ ሰዎች እንትን ስትል፣ ትውልድ ስትቀርጽ ነው። የሀገር ባለቤት የትውልድ ባለቤት ነው። ትልቅ ናት ሴት ልጅ። ሴት ልጅ የሆነ ከሰከረ or ያልሆነ ወንድላ ነገር ከሆነች or የማይገባ ንግግር ከተናገረች ያስደነግጣል፣ ያሳፍራል። ያ አልተለመደም። ብዙ ጀግኖች አሉ። ሀገር የሚያሻግሩ ሴቶች ስለሆኑ፣ ትውልድን የሚቀርጹ ሴቶች ስለሆኑ፣ ህወሓትና ሌሎች ላኪዎቹ ግን ሴትን ልጅ መበደል፣ ሴትን ልጅ ስርዓት አልበኛ ማድረግ ሀገርንም ትውልድንም እንደሚያፈርስ ያውቃሉ። ለዛ ነው ትዳር የሚያፈርስ የሴቶች ጉዳይ ተቋም የተቋቋመው። እንዲህ ካረገሽ እንደዚህ ነው ባልሽን ክሰሺ ብሎ ለመክሰስና አንቺ እኩልነትሽ የሚረጋገጠው እንደዚህ ነው እየተባለ የተሰራው ሀገር እሷም እንዳትጠቀም ትልቅነቷ እንዳይገለጥ ብዙ ብዙ ጥፋት ሲደርስ የነበረው እና በተለይ በብዙ መልኩ የተከታተልኳችሁ በወቅቱ ማለት ነው። ተንበርክከው የሚሄዱትን እሾህ አድርጉባቸው፣ የስቃይ አይነት የሞት አዋጅ ስታውጁ የነበራችሁ የሴት እንትኖች ነበራችሁ። እናንተም ያንን ትልቅነታችሁን ትታችሁ በማታውቁት ፖለቲካ ገብታችሁ ስትዳክሩ የነበራችሁ፣ የኔ ነው የዛ ነው እያላችሁ ስትጮሁ የነበራችሁ፣ በውስጥ መስመር ብዙ ብዙ ያላችሁኝ ሁሉ የት አላችሁ? ዋጡት። ዘመቻ አይሻ፣ ዘመቻ ምናምንቴ ምናምንቴ እያላችሁ ያላችሁትን ሁሉ ፈጣሪ ያንን ጠቅሶ ዘመቻ አይሻን በእናንተ ላይ ይዝመትባችሁ። እንደናንተ አይነት ከረከሱ ሰዎች ጋር መግጠም እኛ አያዋጣንም። ፈጣሪ ሲቀጣችሁ ፍርዱን እሱ ያውቃል። ፈጣሪ ዘመቻ አይሻን በእናንተ ላይ ዘመቻ ማንቴስ ምናምን እያላችሁ እናንተ ገላችሁ እናንተ ደግሞ ቀጥሎ ላላችሁ በውርደታችሁ ላይ ሌላ ውርደት ለመደረት ሄዳችሁ ያጠፋችሁት ሁሉ አልበቃ ብሎ genocide ያላችሁ፣ በሁሉም ነገር ላይ ያፌዛችሁና የቀለዳችሁ፣ እኔ ፋኖ ነኝ ብላችሁ የወጣችሁ ኤርትራውያንም ምናምን፣ ፈጣሪ እናንተ ጋር ዘመቻ አይሻን ዘመቻ ፍትህን ያረጋግጥባችሁ ይዝመትባችሁ ነው የምለው። ኢትዮጵያን እንደሆነ አትመልሷትም። ብንተዋት ራሱ ወደኋላ አትመለስም። ይህ ቲፎዞ ምናምን አለ። እንደውም ጅንጀና ከበዛበት እኔ ውሸት ስለሚመስለኝ ነው የሚሰራውን እዛው ቆሞ ቀራለ ሲጮህ የሚውል ሲጮህ የሚያድር የት ተነስቶ የት እንደሚደርስ የማያውቅ ሁለመናውን በሰዎች የሸጠ፣ የቸረቸረና ያከፋፈለ like እና ጉዳችሁን እንኳን አየነው፣ እንኳን ተገለጣችሁልን። የሚከተላችሁ ካለ ስለማይጠቅም ነው የሚከተላችሁ። ነገሩ እንደዛ ሆኖ አይደለም፣ እንደዚህ ነው ምናምን ይሄ መሰማት ስላለበት ነው።
መከላከል የጀመረው ማለት ነው። ስለዚህ በእነዚህ በ5 ዓመታት ውስጥ ራስን በመከላከል ውስጥ ሆኖ ሶስቱን ያው የሚሰራ ስራ ነበረ። ያው አንድ ጊዜ ጎልቶ ይወጣል፣ አንድ ጊዜ ደግሞ ጸጥ ያለ ይመስላል ጭፍጨፋው። በዛ ልክ እስካሁን ቆይተናል ማለት ነው። አሁን ካለው አጠቃላይ የሀገር ባጋ እኛ ቀድመን ራሳችንን ለመከላከል እየተደራጀን ስለዚህ እንደውም ግንባር ቀደም ነበር። አሁን ግን ያም ሆኖ ሌሎች ወንድሞቻችን በዛ ልክ በግልጽ ራሳቸውን ግንባር እየፈጠሩ መታገል ከጀመሩ እኛም ቀድመን የጀመርነው በትግሉ የነበርነው ሰዎች ራሳችን ሰይመን ወይም ወደ መምጣት አለብን አቋም ተይዞ ነው ማለት ነው እንጂ መጀመሪያውን በዛ ልክ ነው።
በዋናው በእነሱ አነጋገር ወይም እንግዲህ በጠላት ላይ ትኩረት እናድርግ በሚል ስምምነት ላይ ስለተደረሰ ነው። ምንድን ነው ምክንያቱ?
እንግዲህ አሁን የኦነግ ሸኔ ያለበትን በመሰረታዊነት ኦነግ ሸኔ ራሳቸውን ኦነግ ሸኔ ብለው አይጠሩም። ሌሎች በተለይ በመንግስት በኩል የሚጠራውን ስም ያው በተለምዶ እኛ ስለያዝነው ነው እንጂ ማለት ነው። እንግዲህ እነሱ በተለይ በፊት ከአሁን መጀመሪያ አካባቢ የዛሬ 4 ዓመት በፊት ጀምሮ ወደ ህዝቡ ጋር በተለይ አማራው ህዝብ ላይ ትኩረት አድርጎ እንትን የማለትን ነገር እኛም የመከላከል ስራ ስንሰራ አቁመናቸዋል ማለት ነው። በጉልበት ነው እውነት ለመናገር የቆሙ። ያኔም እነሱ ራሳቸውን እንትን ብለው የሚጠሩት አባው ወይንም ወቦ የሚል ስም ሰይመው ነበር ሲዋጉን የነበሩት። ግን ከጊዜ በኋላ የኦሮሚያ ልዩ ኃይል ነበረ ሲወጋን የነበረ ማለት ነው። በ2014 2015 ድረስ የኦሮሚያ ልዩ ኃይል የኦነግ የነበረው ራሱን ቀይሮ ወደ ኦሮሚያ ልዩ ኃይል ሆኖ ነበር እኛን ሲወጋን የነበረ። እሱም ያው እኛም በመከላከል ሂደት አሁን ልዩ ኃይል ፈረሰ ምናምን በሚል ምክንያትም እነሱ ሌላ ስም ሰጥቶ የሚኒሻ የግርማ ጋቸናና ሌሎች ወደ መከላከያ መልሶ በመደራጀት በሚል ስም ሰጧቸው። ነገር ግን አሁን ደግሞ የመከላከያ ልብስ ለብሶ ትጥቁን የአማራ ሕዝብ በተለይ ወለጋ አካባቢ የሚኖረውን የአማራ ሕዝብ ትጥቅ የማስፈታት ትጥቃችሁን ፍቱ፣ ማንም ጠላት የለም፣ ኦነግ ከዚህ በኋላ ጠፍቷል፣ ለኦነግ ታጥቃችሁ ስታገሉ ነበር ግን ይበቃችኋል የሚል ዛሬ
እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጠላትን በትነን በጋራ የምናይበት እቅድ ጨርሰናል። ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በውር ድንብር ገብቷል። በውር ድንብር ግን አይወጣም። በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በውር ድንብር የገባው ጠላት ተኩሱ እንዳይወጣ፣ unit እንዳይወጣ፣ የዘረፈው እንዳይወጣ በትነን የምንደመስስበትን እድል በከፍተኛ ደረጃ ስለሚያመጣ በዚህ በጋሸና የምናደርገው የማጥቃት ስራ በጣም ወሳኝና ጠላት ሁለት ሶስት ጊዜ ሳያስብ የወሰነ ውሳኔ ያመጣበትን ኪሳራ አስተማማኝ የሆነ ትምህርት የሚያገኝበት ነው። ይህን ለማድረግ እቅድ ጨርሰናል። ሰራዊታችን ዝግጁ ነው። አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰንን በኋላ ጋሸና ላይ ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው። ለጠላት ያለኝ መልእክት ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃችን የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። የምንፈልገው ሰላም ነው።
የምንፈልገው ልማት ነው። የምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ ይከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን። ሰራዊቱ ያለበት ሞራል ያለበት ዝግጁነት አመርቂ ስለሆነ ባጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር የምንዞር ይሆናል። እንግዲህ ወታደሩ እዚህ ውስጥ ተኝቶ ሀገሩን ክብር እያስከበረ ያለው፣ እያንዳንዱ ዜጋ ደግሞ ይህን ተገንዝቦ የሚበተነውን ጦር ሰብስቦ ትጥቅ አስፈትቶ ድል እንዲያፋጥን ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ለጠላት ውርደት፣ ለወገን ድል ይሆናል። ከድል በኋላ እንገናኛለን። አመሰግናለሁ። የአንድ ወታደር ምሽግ
ይህንን ለምንድን ነው ያመጣሁትኝ? ሁልጊዜም ድል ረሺዎች ነው። ለዛ ነው ይህ ባለጌው፣ ገዳዩ፣ ነውረኛው ከተመታበት ከዛ ከውርደቱ በመቅበዝበዝ እንደገና ተሰባስቦ ለሌላ ጥፋት ሁሉ የሚመጣው ሀቅ ስለማንወድ ነው። ለሀቅ ዋስትና ስለማንሰጥ ነው። የደረሰብን መከራ አስተምሮን ለሌላ ጊዜ ያ እንዳይደርስ በቂውን ትኩረት ሰጠን ስለማንሰራ ነው። ጥቂት ሌቦች፣ ጥቂት ባንዳዎች ራሳቸውን በነውር በመቅበዝበዝ በገዳይነት እንኳ ሳይቀር አከራይተው ሽጠው ለውጠው ሀገራቸውን አፍርሰው እዛ በተሸጡበት ጥገኝነት ናፍቋቸው የሆነ የሆነ ነገር ሲሰሩ እኛ ከደረሰው ነገር ሳንማር ዝም ብለን በማየታችን ነው ይሄ እየሆነ ያለው። ዛሬስ ይነደናል ወይ? ስንት ጊዜ ነው ሰው የሚታለለው? ስንት ጊዜ ነው ሰው የሚዋሸን? እኛ እንኳን እኛ ኢትዮጵያ ምድር ላይ የትኛውም ቦታ ላይ ቢሆን በዚህ ልክ የረከሰ ተግባራትን የሚፈጽም ማንኛውም አካል መወገዝ የለበትም ወይ? በጣም ማውገዝ ያለብን በጣም አስቀያሚ የሆነ ተግባር ነው። Just ሊገባን ይገባል። እውቀታችንም ገንዘባችንም ማንኛውንም ነገር ለማንም ባለመስጠት መስራት ያለብንን ብንሰራ የሚል ነገር
ዶክተር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪው ህወሓት ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር አምርተው የወገንን ጦር መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበና የጠላት ኃይል እየተበታተነ ነው። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየተደራረበ ሲገሰግስ፣ በአንጻሩ የጠላት ኃይል በየጦር ግንባሩ ሽንፈት እየደረሰበትና እየተደመሰሰ ይገኛል። ለአብነትም በጋሸና፣ በሸዋ፣ በወረኢሉ፣ በጭፍራና በሌሎች ግንባሮች የወገን ጥምር ጦር ባደረገው ተጋድሎ በርካታ ከተሞችን ከወራሪው ኃይል ነፃ ማድረግ ችሏል። የወራሪው ቡድንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት በመፈርጠጥ ላይ ከመደምሰስ የተረፈው የወራሪና ዘራፊ ቡድኑ ኃይልም እየተበታተነ ሲሆን፣ የወገን ጦር በየግንባሩ የተበታተነውን የጠላት ኃይል የመልቀም ስራዎችን አጠናክሮ ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይና ግቡ በማይታወቅ ጦርነት በእውር ድንብር ጁንታው ያሰለፋቸው የትግራይ ወጣቶች እንደ ቅጠል እየረገፉ መሆኑን መግለጻቸው አይዘነጋም። በማያውቁት አካባቢና ራዕይ በሌለው ጦርነት ገብተው እንዳያልቁ እጃቸውን ለመከላከያ ሰራዊትና ክልል የጸጥታ ኃይሎች እንዲሰጡ ጥሪ ማቅረባቸውም ይታወሳል።
ይህንን የምናስታውሰው እንኳን ዛሬ የእኛ ትዕግስት ወይም የኛ አለመሰባሰብ ነው። እናንተ ከዛ ከወደቃችሁበት ተነስታችሁ ወደዚህ ያመጣችሁ እንጂ እንኳን ዛሬ በዚህ ሰዓትም ያገኛችሁትን ታውቃላችሁ ነው ጥያቄው። የገባው ይግባው፣ ምንም ይባል ምንም በሚረዳው ይረዳ፣ የራሱ ጉዳይ። ጉዳዩ ግን በዚህ ወቅትም እንዲያ ነበር እንኳን አሁን ማለት ነው።
ከአማራ elite ጋር ሂሳብ እናወራርዳለን።
ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ።
ይደመሰሳል።
የምኮራበት አንዱ ነገር የኔ ትውልድ ማለት ነው። ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ ነው።
ኢትዮጵያን ለማፍረስ ዋና ጠላት ያው እነሱ የሚናገሩትን መከላከያን ማፍረስ ነው።
ይህን ያሳየህን ቡድን ልትታገስ አትችልም፣ ልትራራለት አትችልም። ማንም ሊያደራድርህ አይችልም። ማንም ሊያስታርቅ አይችልም ከዚህ ቡድን ጋር። ይህ ቡድን ጋር የምንታረቅ እሱ ከመቃብር በታች፣ እኛ እሱ መቃብር ላይ ቆመን ብቻ ነው ልንታረቅ የምንችለው።
ኢትዮጵያዊነት ባዕሉ ንባዕሉ ዘጥፍአ ተንከሲስ ዝኾነ መንነት።
ኢትዮጵያ ምናምን ሺህ ጊዜ መበጣጠስ ትችላለች።
ሰዎች ሕይወታቸውን ገብረው እኛን የሚያፈርሱን ከሆነ ሕይወታችንን ገብረን ኢትዮጵያን እናቆያታለን።
በጀግንነት ወደኋላ የለም፣ ወደፊት።
ዓለም አቀፍ ሚዲያ ኢትዮጵያን የጦርነት ቀጠና አድርጎ ያቀርባል። ህዝባችን ተስፋ የሚያደርግበት ሲያጣ ዛሬ አይዞ ማለት ካልቻል ምንድን ነው መኖሬ? ተመልሼስ እንዴት እመጣለሁ? የህዝቡን ራዕይ በምን መልኩ ላይ ይችላል? ይህ ነው ወደዚህ እንድመጣ ያደረገኝ።
ያልተንበረከክንና የማንንበረከክ ታሪክ የሌላቸው ሀገራት በገንዘብ ማንንበረከክ ታሪክ በአባቶቻችን የተሰራ ያልተገዛንና የማንገዛ ያልተንበረከክንና የማንንበረከክ ታሪክ የሌላቸው ሀገራት በገንዘባቸው አቅም ሊያዙን እንደማይችሉ በሙሉ ድምፅና ትብብር በተግባር ልናሳያቸው የሚገባን ጊዜ አሁን በመሆኑ እናንተ ኢትዮጵያውያን እንድትበረቱ፣ አንድ እንድትሆኑ፣ ለዓለም ኢትዮጵያዊነት ማለት ነፃነትና ክብር መሆኑን እንድታስተምሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
እኛ ኢትዮጵያኖች ከተንበረከክን አንድና አንድ ለፈጣሪያችን ብቻ፣ ለማንም ዱቄት ዘራፊ ጁንታ ባንዳ አንንበረከክም። ኢትዮጵያ ማሸነፍ ስለማንችል።
መሪዎቹ ቢስማሙ እንኳ at least ጸድቆ ህግ ሲሆን ያን ጊዜ ሊሆን ይችላል። ያ የሆነ
እንግዲህ ያው እንደ ጉባለች ቤተሰብ የኢትዮጵያን ከፍታ የምናረጋግጥበት እዚህ ጋር ያገናኘን ሀቅ ነው፣ እውነት ነው፣ ከፍታ ነው። ጉዳታችንን ሁሉ አካክሰን ነገም እንዳይመጣ አድርገን የምንዘጋበትን መድረክ ነው ለመፍጠር ጥረት እያደረግን ያለ ነው። Just መደረግ ያለበትን ስታደርጉም ያንን ነገር ያደረጋችሁ፣ መደረግ ያለበትንም ካላደረጋችሁ ያ ነገር እንዳይሆን ብላችሁ ያደረጋችሁት እንደሆነ በማሰብ ሁሉም ነገር ላይ ማድረግ የሚገባችሁን አድርጉ የሚል መልእክት አለኝ። እንደ ማሳሰቢያ ከሆነ ማለት ነው። ከዛ ውጪ የሚሆነው ነገር በሙሉ በበጎ ይሆናል። ከአሻጋሪዎች ታሪካችንን በብርሃን ለመጻፍ ከፊት ከተሰለፉ ሰዎች መካከል ለመሆን እንጂ የኢትዮጵያ ትንሣኤ እኛ ብለን አይደለም የሚቀጥለው፣ እኛ ብለን አይደለም የመጣው፣ ፈጣሪ ነው የሚያሰደው። እኛ እሱን አውቀናል ነው። እኛ ኢትዮጵያ እንደምትሻገር፣ እኛ ሀቅ እንደሚያሸንፍ፣ እኛ ኢትዮጵያ ብዙ ጀግኖች ልጆች እንዳሏት፣ እኛ ጠቅላይ ሚኒስትር ዶክተር አብይና አጋሮቻቸው ስርዓተ መንግስቱ ላይ እጅግ በጣም ሀገራዊ ደባውና ክፋት ሁሉ የገባቸው፣ ሀገርን ለማሻገር ያንን ሁሉ ተረድተው ለዛም ማክሸፊያውን የሚበጀውን አዘጋጅተው የገቡ እህት ወንድሞች እንዳሉን ተረድተናል። So አብረን ሆነን አብረን እንድንቀጥል ካልፈለገ የእኛ ዓላማ ኢትዮጵያን ማስቀጠል ነው፣ ሀቅን ማውጣት ነው። እናደርገዋለን፣ እናሳካዋለን። እስካሁንም ቢሆን ያለውን ነገር ማየት የበለጠ ለመተዋወቅ ይጠቅማል። ጥቂትም ብንሆን የዛ ነገር ባለቤት እኛ ነን። ይህን ወዶ አብሮ መሄድ ካልፈለገ ተቃራኒ ነው ማለት ነው። Just ትረፉ የሚል ለክፎች የበለጠ ሊጠቅም የሚችል ንግግር እንጂ እዚህ ያሉ እህት ወንድሞቼ ኢትዮጵያን የሚያውቁ፣ የኢትዮጵያን መሻገር የሚናፍቁና በዛም የራሳቸውን አስተዋጽኦ ፊት ለፊት እኔ ልቅደም እኔ ልቅደም በሚል competition ውስጥ የራሳቸውን አስተዋጽኦ ለማድረግ የሚጣደፉት ወንድሞች ነው ያሉት። ደስ የሚለው ብዙ ጭብጨባ ካለበት ቤት ጥቂት ጀግኖች ኢትዮጵያን እያሻገሯት እንደሆነ ነው። ከውስጥም ከውጭም ያልተሞከረ ነገር የለም። ቢዘረዘር የማይበቃ like ማድረግ፣ subscribe ማድረግ፣ እንደዚህ በጎነት ካለ አብረን እንሆናለን፣ ከሌለ አብረን መሆን አንችልም። ብርሃንና ጨለማ አብረው መሆን ስለማይችሉ ነው። ሰው ይሄ ቤት የኢትዮጵያን ከፍታ በጎ ነገርን የሚያስቀድሙ፣ ልቅናቸውን ታላቅነታቸውን በሌሎች ሰዎች በመደገፍ በማስተካከል የጎደለውን በመሙላትና የሀገራቸው የሁሉ የስርዓተ መንግስታቸው ባለቤት ሆነው በችግሩም እንደዚህ በደስታውም ደግሞ እንደዛ ሆነው የሚሄዱበት ሀገርና መንግስት ሚዲያ ነው እየገነባን ያለው። እሱን ነው የምናደርገው። እንደ ታሪክ እንዲህ እንዲህ አይነት ነገሮችን ማነሳው እንዳትረሱ። አምና ያወራነውን ጀምረው በስልክ በተለያዩ ሚዲያዎች ላይ ስናወራ የነበረውን ጨምሮ እንኳን የኢትዮጵያን ጉዳይ የሌላ ጉዳይ እያወራን ነው። የሚያሸንፈው ሀቅ ነው። ጀግኖቻችን በዛ መልኩ ድል እያደረጉ ታሪካቸውን በብርሃን ጽፈዋል። 2 ዓመታት ተሻግራለች ኢትዮጵያ፣ 2 ዓመታት አልፏታል ከተሻገረች ብለን ያልነውን ስትይዙት እናንተ ብቻዬን ባለሁበት መጣችሁ አብራችሁኝ የቆማችሁት ወንድሞቼ ከእኔ በላይ የእናንተ ድል ነው የሁሉ ነገር ባለቤት። ማንም ምንም ነገር ቢል nothing እሱ እናንተ ከትናንት ጀምሮ እስከ ዛሬ ድረስ ያላችሁትና በዛ ትንሽ ትልቁ በእብደት ተስፋ ሊያስቆርጥ በሚችልበት መድረክ ላይ ሀቅን ወዳችሁ ለሀቅ ስትሉ የከፈላችሁትን ዋጋ ሁሉ እንዳትረሱ። እነዚህ ቀማኞች፣ የታሪክ ሌቦች የማይሰርቁት ነገር የለም። ነገሮች ሁሉን ነገር የማይዋርዱ ነውረኞች እኔ መልሰው አገግመው እንደገና ሌላ ጥፋት ሲያደርሱ ሳይ በጣም እውነቴን ነው ይነደኛል። ትውልዱ ምን ያህል በዛ ልክ እንደው የተሰለበ ቢሆን ነው ሁሉ ብዬ እላለሁ። ምን ያህል ቢሰለብ ነው እንዲሁ ደርሶ እንደዚህ እንደዚህ የሚሆነው እያልኩ የምልበት ነገር አለ። Anyway ከወደብ ጉዳይም ጋር ግብፅ መጣችልህ እያለ ከኛ ጠላቶች በላይ ጠላት ሆኖ ሊያስፈራራን የሞከረውን ሰንካላ ሁሉ ቁጠሩትና ነገም እንቀጥላለን። ኢትዮጵያ እናሻግራለን። በቃ እኛ ወደን አልተፈጠርንም፣ በዚህ ጊዜ ተፈጥረናል። የእኛ መፈጠር ግን የፈጠረንን ፈጣሪ፣ ያሳደጉንን ቤተሰቦች፣ ያሳደገችንን ሀገር የሚያስመሰግን የሚያኮራ ነገር ለመስራት ነው ወደፊት የምንሄደው። በዛ መልኩ እንቀጥላለን። እዛ ሺህ ከሚሊዮን ስም እየደረደርክ ብትሄድ ከዕቃነት፣ ከባንዳነት፣ ከጽንፈኝነት፣ ከጎጠኝነት እንደ ሸቀጥ ከመቸርቸር አታልፍም። ከዛ ምንም ምንም በለው ምንም ብሰበስብ ምንም ይህንን መርሳት የለባችሁም። ያንን ሁሉ የማመጣውም እንዲሁ ነው። እንዲሁ ሰዎች አላስተውል ስላሉኝ እንዲያስተውሉ።
ውጭ ያለ ኢትዮጵያ የቀበጠ ኢትዮጵያዊ ነው። ነፃ ነው። የሚያስረው የለ፣ የሚደበድበው የለ። ደግሞ የነፃነት ፍቺ በጣም የመረመረ አይደለም። አሜሪካ እኮ ነው ያለሁት ይላል። አሜሪካ everything is free in the land of Lincoln ይልሃል ብድግ ብሎ። ችግሩ ግን ነፃነት ደግሞ ከ responsibility ጋር ካልተያያዘ ነፃነት ኃላፊነት ማጥናት አለበት። ብዙ ግን freedom ዝም ብሎ በጉልበት የአሜሪካ ፓስፖርት ከገዛህ በኋላ የሚሸጥ የሚለወጥ ነው የአሜሪካ ፓስፖርት። የአሜሪካ ፓስፖርት ይዞ ሰው ነፃነቱን መቆጣጠር የማይችል ግን የራሱን ኑሮ ስዝም psychological destabilization። አገር ስትናፍቅ እኮ በሽተኛ ነህ፣ ጤነኛ አይደለህም። ለእኔ 90% of Ethiopians in America psychiatrist የሚያስፈልጋቸው ኢትዮጵያዊ ነን። እንዴት ብለህ ነው ሀገርን ርቀህ እዚህ የምትኖረው? አጥንቴ፣ ስጋዬ፣ ቆዳዬ፣ መንፈሴ ሁሉ የተሰራው ጎንደር። እንዴት ብሎ ነው አሁን እዚህ ሊኖር የቻለው ብለህ መመርመር አለብህ። Now I think ችግር ነው መኖር ለሁላችንም። አንዳንዴ ግን ፎቅ እንሰራና ህመም በሽታ ሲጀምረን ማከም አንችልም ራሳችን። እብደታችን ሰው ላይ ፕሮጀክት እያደረግን ሌላውን ኢትዮጵያዊ ማቆርቆዝ እንጀምር።
እኛ ኢትዮጵያኖች ከተንበረከክን
እና ያንን ሁሉ ነገር ነው እና ዛሬ ማንም ቅራሚው ከዛ ቅራሬው ያው ይጠፋ ምን ይል ዘንድ የሚሆነው ነገር ይሆናል። በዛ መደናገጥ የለብንም። ይህንን በተለይ ከትግራዩ ጋር በተያያዘ ያነሳሁት ዛሬም አንዳንድ ሰዎች ትግራይ ላይ ያለው የጦር ሰራዊት በመመልመል ላይ ናቸው እና እንዲህ ነው እንዳ ነው እያሉ የሆነ ወዳና ወዲህ ለመራገጥ የሚሞክሩ እዚህ ኢትዮጵያ ውስጥ ተቀምጠው የኢትዮጵያን ክፉ ነገር አብዝተው የሚመኙ የከሰሩ፣ የበከኑ፣ የበከቱ ሰዎች አሉ። እነሱንም ስላየን ስለሰማንም ነው ይሄንን የሚያመጣ ነው። ግን እንደዛ አይሆንም። እንደዛ ብትመኙትም አይሳካም፣ ሊሳካ ሁሉ ስለማይችል ማለት ነው። ጎ ቴሌቪዥን ነበርን ዛሬ እና እስኪ ምናልባት በትንሹ እንትን በለውና ከተመቸ ነገም ቢሆን እለቀዋለሁ እንጂ አልተመቸኝም። ዛሬ መልኬን ራሱ ስለገለበጠው ሌላ ሰው እየመሰለኝ ነው።
አሁን ጎህ ቴሌቪዥን ጋር ነው የምንገኘው። እንደምታዩት አዲስ በሚባል ደረጃ በጣም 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 የደከመ ቤት ነበር። እሱን እንግዲህ ባለፉት 90 ቀናት ውስጥ የገባው challenge የት እንደደረሰ ለማየት መጥተን ነው። አሁን እስኪ የሰራውን ወደ ውስጥ ገብተን እናያለን። አብረን እንከታተል። ዋናው ስቱዲዮ ነው። ይህ እዚህ ጋር የምታዩት እንግዲህ ዋናው ስቱዲዮ ነው ማለት ነው። የጎህ ቴሌቪዥን በጣም በሚገርም ሁኔታ የመጀመሪያ ሪያሊቲ challenge ላይ የሚለቀቅ ይሆናል። እስከዛ ድረስ ግን ዛሬ ገብተን በጣም በሚገርም መልኩ ላይኛውም ጣራው እንደ አዲስ ነው የተሰራው። ሙሉ ጅብሰም ተሰርቷል ማለት ነው። መሬቱ እንደ አዲስ ግንባታ የተደረገ በጣም
ድምፁ የመጨረሻ ነው። ማይክ ስላልነበረው ለማስታወሻ ያህል ነው ከርቀት የተቀረጽኩትና ንጉሱ ያው ይሄ ቤቱ በጣም የወደቀ ነበረ፣ እሱ እንደ አዲስ ነው የሰራው የሚል ነው። እዚህ ጅብሰሙ ምኑ ሁሉ ነገር ጣራው
የሚሰሩበት ነው። ቴሌቪዥን የምታዩት እንግዲህ አዲሱ ቢሮ የሚመስለው እዚህ ያሉት ወንድሞች በስራ ላይ ናቸው። ያው እንዳልኳችሁ ትንሽ እና ይህንን ለማስጎብኘት ያክል ነው። ምን ላይ እንዳለ ጎህ ቴሌቪዥን መረዳት እንድትችሉ ያለውን ነገር ለማሳየት እና ጎህ ቴሌቪዥን ሳተላይት ላይ አጠናክሮ ለማስቀጠል ያስችል ዘንድ መስራት ያለብንን እንድንሰራ ነው ይህንን ማስጎብኘት የፈለኩት። ስለዚህ በጥንቃቄና በጥንካሬ በተሳታፊነት አብረን እንድንሰራ አደራ ማለት እፈልጋለሁ። እዚህ ያሉ ወንድሞቻችሁም የእናንተ አባሎች ስለሆኑ እንድታበረታቷቸው ነው። በዚሁ አጋጣሚ በጎታች ስም አመሰግናለሁ ማለት ነው። እሺ፣ እዚህ በጀርባ በኩል የሚገኝ ነው። ይህ እንግዲህ በጀርባ ላይ በቃ ወደፊት የሚሰራው ቢሮዎች እዚህ ሊሆኑ የሚችሉ እንደዚህ ፈርሶ የተሰራው ቤት ይህንን የሚመስል አይነት መልክ ነበር የነበረው። ይህንን የመሰለውን መልክ ያለውን ነገር ነው እንግዲህ በብዙ ድካም በብዙ ልፋት ክቡር ዳዊትና ቤተሰቡ በዚህ መልክ የቀየረው ነው። በቴሌቪዥን የምታግዙ ሰዎች ድካማችሁ ከንቱ እንዳልሆነ አሁን አጠናክራችሁ በመቀጠል ጎህን እንርዳ እናጠናክር የሚለውን መልእክት በዚህ መልኩ ለማስረዳት ነው። ይህንኛውም ተጨማሪ አቅም ስለሚሆን መሰራት አለበት። የጉልበትም የገንዘብም ነገር ስለሚያስፈልግ ሰው የሚችለውን ያደርግ ዘንድ ከቦታው ለማሳወቅ የፈለገው ይሄ በውስጥ ለውስጥ ያለ ነው። ጀርባ ይህንን ይመስላል ቤቱ። እንግዲህ ወደ መጀመሪያው መኝታችን ስንመጣ በአዲስ ከመጀመሪያ መሰረት ያልነበረው አዲስ የተሰራ ማለት ነው። የኦፊስ አገልግሎት የሚሰራ ቢሮ ነው። ከዚህ አሁን ወደ ውስጥ ገብተን የቢሮ ኃላፊዎችና የዋና ስራ አስኪያጅ ቢሮ እንጎበኛለን ማለት ነው። እዚህ ጋር ደግሞ የምታዩቸው እንግዲህ ወንድሞቻችን የማኔጅመንት ቢሮ ነው። ቴሌቪዥን የማኔጅመንት አዲስ የግንባታ አዲስ የተሰራ ነው ማለት ነው። የማኔጅመንት ቢሮ ይህንን ይመስላል።
ለእሱ ችግር የለም። እኔ ባልተማመን አላመጣም። የራሳችን
እዚህ ጋር ደግሞ የምታዩት እንግዲህ ያው ክቡር ዳዊት ነው። ይሄ የዋና ስራ አስኪያጅ ቢሮ ነው። ይሄ ክቡር ዳዊት ጌታሁን ጎህ ቴሌቪዥን ዋና ስራ አስኪያጅ ቢሮ ይሄ ነው። ወይም ማህበራዊ መረጃ፣ የትኩስ መረጃ አብረን የቆየንባቸው የክቡር ዳዊት እየተባለ በብዙ ዩቲዩቦች ላይ እየተዘጋ የተከፈተ እያለ መጠን ዛሬ ላይ የደረስንበት ጎህ ቴሌቪዥን አዲሱ ቢሮ ይሄንን ነው የሚመስለው ማለት ነው። ይሄ ምንም ያልነበረ እንደ አዲስ ብዙ ድካም ብዙ ውጣ ውረድ ተሰርቶ እንደ አዲስ የግንባታ ፍቃድ ወጥቶበት የተሰራ የአስተዳደር ቢሮ የዋና ስራ አስፈጻሚ ቢሮ ነው ማለት ነው። እዚህ የይቻላል መጽሐፍ እዚህ ጋር ተደርጎ የምታዩት የይቻላል መጽሐፍ እና ጎህ ቴሌቪዥን በተለያየ መልኩ ያገኛቸው ሽልማቶቹ፣ ሰርተፍኬቶቹ እና የተሳትፎ ወረቀቶች ናቸው። በጣም በጣም ብዙ ናቸው። ምን ያህል ነው ይሄ ጎህ ቴሌቪዥን ከተሰራ በኋላ ነው እያወራን ያለን፣ ከተሰራ ከተደረገ በኋላ እዚህ ከደረሰ በኋላ ነው እና ምንም ነገር ሳይባል ሳተላይት ላይ ወጥቶ ምንም አይነት GoFundMe ም ሆነ ሌሎች ሌሎች በሚዲያ ላይ ያሉ ብዙ ጩኸቶች ሳይኖሩ እዚህ ደረጃ የደረሰ ሚዲያ ነው እና ይሄን ሚዲያ በባለቤትነት ተሳታፊ ሆነን በማስቀጠል ለሀገራችን ለታፈኑ ድምጾች ድምፅ፣ ለታፈኑት ወንድሞቻችን ድምፅ እንዲሆን፣ ለኢትዮጵያ መሻገር፣ ለኢትዮጵያ ልዕልና
የመጣውን ለውጥ ሁሉ አጠናክረን መቀጠል የሚያስችለን የኃይል መሰረት ነው እና የሚዲያው ድሮን ኮር ዳዊት እዚህ አለ። ዛሬ እንግዲህ አብሮ ያለው በጣም ደስ የሚል ቀን እያሳለፍን ያለ ነው። የጎህ ቴሌቪዥን የኮር ዳዊት ቤተሰቦች
ወይ
ድካማችሁን ሁሉ ያው እንድታዩት የትም ቦታ
ሙሉ ዳቦ የሚላለ
በተጠናከረ መልኩ
እሱ ጋር
ቀጣይም የተለያዩ ዶክመንተሪዎች ይሰራሉ። የመከላከያ ሰራዊት ላይ የተሰራው challenge አለ። እዛ ላይም በጣም በሚያምር ትልቅ መሰረት ነው። ይህን የተያዘውን መሰረት ድል መናቅ የለብንም። ድል አክብረን ጀግኖቻችንን አክብረን እንቀጥል ነው። ኮር ዳዊት እኔ እንኳን ደስ አለህ፣ አሸንፈሃል ነው የምለው። አመሰግናለሁ።
ጉባለች እንግዲህ በትግል ውስጥ ካፈራኋቸው አንድ ጀግና የምላቸው ሰዎች መሀል ነው። ካናዳ ሆኜ እዚህ መጥቼ በሀሳብም በሞራልም በምንም ነገር ያልተለየን ለጎህ ደግሞ መሰረት ሆኖ የተከልነው አንድ ችካል ነው እዚህ እና ዛሬ ጎህ መጥቶ ይፋ ከመጀመሪያ እስከ መጨረሻ የ90 ቀን challenge የሚለውን ለማየት ቦታ ያብራራበታል። ለማንኛውም ግን አሸንፈ መጥተናል። አመሰግናለሁ።
እናመሰግናለን። ያው 90 ቀን challenge በ documentary
እናቀርበዋለን፣ በቅርብ እናቀርባለን።
እሺ፣ እየጠየቃችሁ ነበረ። ለማንኛውም ትንሽ ይሄ ራሱ እንትን ያለኝ ነው። ዋናው ድምፁ ቢቀርም ከመግቢያው ጀምሮ አዲሱ የጎህ ቴሌቪዥን ግቢ ነው ይሄ እና አዲሱ የራሱ የሆነ ቢሮ ራሱ አሰርቶ ነው ያያችሁት። በጀርባ በኩል ያያችሁትን አይነት ይመስል ነበር። የጭቃ ቤት ምናምን እንደዚህ በጣም የፈራረሰ እጅግ በጣም ብዙ ወጪ የወጣበት እና ብዙ ድካም 90 ቀን challenge ገብቶ ኮርዳዊት እየሰራው ያለውን ቢሮ ማየት የሄድኩትና እይታው ያንን የሚመስል ገጽታ እየተሰጠው በኋላ ላይ ያሉት ደግሞ ቀሪ የሆኑ class ኦች አሉ። እነሱ ሁሉ ገና ወደፊት የሚሰሩ መሆናቸውን ጎህ ቴሌቪዥንን እየረዳችሁ እየደገፋችሁ በሀሳብ በሞራልም በገንዘብም በየትኛውም መልኩ ያላችሁት ደግሞ ጎህ ቴሌቪዥን የት ላይ ነው የደረሰው የሚለውን ነገር ለማስረዳት እና በዛ መልኩ ሰራተኞች፣ ሪፖርተሮች፣ ኤዲተሮች እና ዜና አንባቢዎች ክፍሉ ያስጎበኘንበት ከዛም ውጭ ላይ የግንባታ ፈቃድና ጣጣ ኮተት በማብዛት ኮርዳዊትን በቃ እንዳይመቸው አድርጎ ሰጥቶ በቃ አልፈልግም ብሎ ትቶት እንዲሄድ ሁሉ ለማድረግ ሰጠነው ነበር። እምቢ አለን ብሎ ለማለት ነበር ለመስጠት ሰጡ የሚል ሪፖርት ራሳቸው ጋር፣ ለሱ ግን እንደማይጠቅመው አይነት ሆኖ በጣም ብዙ የውሻ መራቢያ እንደዚህ ብዙ ተዘግቶ ስንት ዓመታት አይነት ግቢ ነበረ የሰጡት። እሱ ያንን ሁሉ ነገር ከብዙ ሀገር ወዳድ ጀግኖችና ብዙ አድናቂዎቹ ጋራ በመሆን ያንን ነገር አጽድቶ ያንን የሚመስል መልክና ገጽታ ሰጥቶ እዛ ገብቶ ስራ መጀመሩን ነው ማረጋገጥ የፈለግኩት። ውጭ ላይ ያችን የአስተዳደር ቢሮ ወይም የ management ቢሮ የተባለችዋን እንኳን እዛ ቦታው ላይ ስላልነበረች የግንባታ ፈቃድ ለማውጣት ብዙ ድካም ተደክሞ የተሰራች መሆኗን፣ ከዛ የይቻላል መጽሐፍና ሌሎች የምስጋና የሰርተፊኬት ወረቀቶች፣ ሽልማቶች፣ ምኖች የነበሩትና ጎህ ቴሌቪዥን የመከላከያ ሰራዊት አባላትን challenge ጨምሮ እዛ ጋር ደግሞ መፈተን፣ ተስፋ ለመቁረጥ የመጡትን ነገር ሁሉ ቆጥሮ ወደፊትም ለማሸነፍ መሄድን ያስተማረበት ነገር እንደነበረ ያሳየሁበት ነው። እሱ ነው ለማስረዳት የሞከርኩት። ሀሳቡ ይሄ ነው። ጎህ ቴሌቪዥን እዚህ ደርሷል። ሳተላይት ላይ ያለ ነው። ይሄን ሰርቶ ነው እየነገረን ያለ ነው። So እኛ እዛ ጋር ያ ሚዲያ የበለጠ ሀሳባችንን የምንገልጽበት፣ አንድ የኢትዮጵያውያን የታፈኑ ድምፆች የሚሰሙበት መድረክ ለማድረግ መዘናጋት የለብንም። የምንችለውን እንድናደርግም ነው እኔ ለማሳሰብ ራሱ ቪዲዮ ቢርቅም ድምፄ ቢርቅም ማለት ነው ቪዲዮውን የፈለግኩት ማለት ነው። ስለዚህ ቻሌንጁ ላይም ያሉ ነገሮች ይመጣሉ፣ እነሱንም አብረን እናያለን። እኔ ኢትዮጵያን ለማሻገር ሲባል ማድረግ ያለብን እንድናደርግ በዛ መልኩ እዛ ውለናል ነው ያ because እነ ከሌን እንደዛ እንደዚህ እንደዚህ ብለው እነዛ ወራሪዎች፣ እነዛ ወሮበሎች፣ እነዛ እናፈርሳለን ብለው መጠው ፈርሰው በመንገድ ላይ የቀሩት ሁሉ እያወሩ እኮ ነው። እኔና እናንተ ወንድሞቼ የለፋችሁበት የደከማችሁበት አብረን የነበርንበት ደግሞ ድርጅት እዚህ ቦታ ደርሷል። So እነዛን አፋቸውን ለማስያዝ እነሱ ለክፋት ለጥፋት ሲተባበሩ ሲተጋገዙ፣ እኛ ደግሞ ለእውነትና ለበጎ እንተባበር፣ ሀገራችንን በጽኑ መሰረት ላይ እናስቀምጥ። ሌሎች ሀገራት ስርዓተ መንግስታቸውና ሁሉ ነገራቸውን በሚገባው በጣም አመሰግናለሁ መልኬ። በሚገባው ጀግናን መናቅ የለብንም። ኢትዮጵያ ጀግና ሞልቷታል። አሁን ሰው ዓይን ያለው፣ አእምሮ ያለው፣ እንደ ሰው የቆመ፣ እንደ ሰው የተፈጠረ ሰው ያመሰግናል፣ ያደንቃል፣ የሚገባውን ዋጋ ይሰጣል። ለሰዎች እኮ ሰው ዋጋ አይሰጥም ማለት ለራሱ ነው። እኔ እናንተን ስወዳችሁ ለእኔ ነው። እናንተን ለእኔ በጎ፣ ለእኔ እህት፣ ለእኔ ወንድም፣ ለእኔ አባት፣ ለእኔ እናት ነው የምትሆኑ። መጥፎ ብሆን ደግሞ ለራሴ ነው እኮ ምላሹ። ሰው ምላሻችንን ከራሳችን ለራሳችን እንዲበጀን አድርገን ማዘጋጀት ላይ ብንሰራ፣ ፈጣሪ የሰጠንን ጸጋ በራሳችን የግል ጥረት ደግሞ ጠብቀን እናስጠብቀነው ይዘነው የምንቀጥለውን ማንኛውንም ስኬት እሱን ለማጥፋት የተሰለፉ ተናካሽ ውሾች ናቸው ባንዳዎች፣ ጽንፈኞች። ፈጣሪ የሰጠንን እኛም በአቅማችን ደግሞ ለመጠበቅና ለማስጠበቅ የምንሞክረውን ነገር ለመቀማት፣ ለማስጣል፣ ለማበላሸት፣ ለማርከስ የሚሰሩ እንደማይቻል ሁሉ እያወቁ እየተቅበዘበዙ አጋንንታዊ ማንነትን ወርሰው በዛ የሚዘምቱ የሚተባበሩ ከንቶች ናቸው። እነሱ ታዲያ የማይሆነውን እናደርጋለን ብለው በዛ ልክ ሲተባበሩ እኔና እናንተ ሀቃችንን በእጃችን ያለውን እውነት የትም ቦታ ይዘነው ብንሄደው የማያሳፍረንን በተቃራኒው የሚያኮራንንና የሚያስመሰግነንን ነገር እንዴት ለነዚህ ለባለጌዎች ለጽንፈኞች አሳልፈን እንሰጣለን ነው። ጎ ቴሌቪዥን ላይ ስንት ጊዜ ነው ቻናሉ የተዘጋው? ከተዘጋ በኋላ አሁንም super chat፣ super sticker እንኳን እንዳያገኝ ሰዎች በቀላሉ ባሉበት ሆነው የሚችሉትን support እንኳን እንዳያደርጉት ሆን ተብሎ የተዘጋበትን አሻጥር ሁሉ ስታዩት የበለጠ ወደዛ እንድትሄዱ አሁን ለእኛ ለምንችል ሰዎች አምጥቶ ሰጥቷል። እዚህ ላይ ከደረሰ በኋላ የበለጠ እያደገ መሄድ አለበት። ከዛ በኋላ እንዲህ አይነቱ ሀቅን በመውደዱ ብቻ በተለያየ መልኩ የሆነ የሆነ ነገር ሳይደረግ ጠላት ተሰልፎ ሊያጠፋው ሞክሮ ሳይጠፋ የቀረው በብዙ ጀግኖች ጥቂትም ቢባል አሉ ጀግኖች፣ በእነሱ ጥረት ነውና ያንን አለማስቀጠል ደግሞ የእኛ ተወቃሽነት የሚያደርገን ነገር ነውና ሞራል ከመስጠት ጀምሮ በምንችለው ነው ጎበዝ። እኔ እዚህ like የምትለዋን subscribe ማድረግ የምለው simple ስለሆነች ነው። ትንሽ በቃ መንካት። Comment ደግሞ በጣም በጣም አሁን አይታችሁ ከሆነ በአብዛኛው ሚዲያ ላይ ጽንፈኞች ርድብን ብሏል። በየቦታው ገብተው ተቀብረው አልቀዋል መሰለኝ። አዲስ ኢሜልና ዩቲዩብም create ለማድረግ ሰልችቷቸዋል ይመስለኛል። የትም ቦታ ላይ እንደዛ አይነት ነውረኞች የትኛውም እኛ የሀቅ ሚዲያዎች ላይ ስከታተላቸው የሉም፣ አይጽፉም፣ ጠፍተዋል ማለት ነው። So እዛ ጋም ሞራላችንን አብረን የሚያሳድገን አብረን የሚያኖረንን ታሪካችንን እየጻፍን መሄድ መቻል አለብንና ጎ ቴሌቪዥንን ከዛ አንጻር ነው ያመጣሁት ማለት ነው።
ከአማራ elite ጋር።
አይነት ባዕሉ ንባዕሉ ዘጥፍአ ተንከሲስ ዝኾነ
የኔ ትውልድ ማለት ነው። ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ የለውም።
ኢትዮጵያን ለማፍረስ ዋና ጠላት ያው እነሱ የሚናገሩትን መከላከያን ማፍረስ ነው።
ይህን ያሳየህን ቡድን ልትታገስ አትችልም፣ ልትራራለት አትችልም። ማንም ሊያደራድርህ አይችልም። ማንም ሊያስተዳድርህ አይችልም።
ሰዎች ሕይወታቸውን ገብረው እኛን የሚያፈርሱን ከሆነ ሕይወታችንን ገብረን ኢትዮጵያን እናቆያታለን።
በጀግንነት ወደኋላ የለም፣ ወደፊት።
ዓለም አቀፍ ሚዲያ ኢትዮጵያን የጦርነት ቀጠና አድርጎ ያቀርባል። ህዝባችን ተስፋ የሚያደርግበት ሲያጣ ዛሬ አይዞ ማለት ካልቻልኩ ምንድን ነው መኖሬ? ተመልሼስ እንዴት እመጣለሁ? የህዝቡን ራዕይ በምን መልኩ ላይ ይችላል? ይህ ነው ወደዚህ እንድመጣ ያደረገኝ።
من
ዘመነ ካሴ እስር ቤት ነበር። ዘምተዋል ወይ? ትግራይ ዘምተዋል ወይ? ዘመነ ካሴ ስለ ትግራይ
ቢነዶ ይቀራል ወይ ሰው እንዲህ ተናዶ? ወይ ነዶ
ዘመነ ካሴ እስር ቤት ነበር። ዘምተዋል ወይ? ትግራይ ዘምተዋል ወይ? ዘመነ ካሴ ስለ ትግራይ ጦርነት የሚያውቀው ነገር አለ? እስር ቤት ነበር። በዚህ አጋጣሚ ከአንድ ዘመዴ ጋር ታስሮ ነበር። እዛ ውስጥ ዘመዴ ጋር፣ በማንነቱ የታሰረ ዘመዴ ማለት ነው። ምንድን ነው ያለው? ትግራዋይ መሆኑ ሲያውቅ አንተ ታስታርቀናለህ ከትግራይ ጋር፣ አደራ ስትወጣ፣ ከዚህ ስትወጣ፣ ያኔ በ8 ወሩ ነው፣ ገና መቀለም አልገባም። የትግራይ ሰራዊት መቀለም አልገባም። ዘመነ ካሴ ያገልሃል፣ እንዳምባቸው ገለሃል ተብሎ እስር ቤት ከነበሩበት ጊዜ ማለት ነው። አደራ ስትወጣ ከዚህ አንተ ድልድይ ትሆናለህ፣ ታስታርቀናለህ ከትግራይ ጋር፣ አማራ ከትግራይ ጋር የምታስታርቀው እንዳንተ አይነት ሰው ነው ብሎታል። የኔን ዘመድ እስር ቤት ላይ አግኝቶት። ዝም ብሎ አይደለም የምንናገረው እኮ፣ መሰረት ያለው ጉዳይ ነው። Substantive የሆነ ጉዳይ ይዘን ነው የምንናገረው እኮ። አሁን ነገራቸው እኮ መቆስቆሳቸው ትግራይና አማራ የሆነ የማራራት የአለ ትንሽ መንፈስ እየተፈጠረ ነው ብሎ የሚጠረጥሩት ነገር አለ። ደግሞ እየተፈጠረ ነው። እየተፈጠረ ስለሆነ ነው። እኔ አልዋሽም። ዝም ብዬ ወደ መላጣ ነው፣ አልዋሻችሁም። እየተፈጠረ ነው። እና በዚህ አጋጣሚ ደግሞ የሆነ ቁርሾ ለመፍጠር ነው።
ይሄ ሰው ነው እንግዲህ መጀመሪያ የተናገረውን አይታችሁታል አይደል?
ከአማራ elite ጋር መፍረስ ያለበት
የዚህ ቡድን አባላት ናቸው።
ሂሳብ እናወራርዳለን።
ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው።
አያችሁታል። ይሄን ያለ ሰው ነው ቅድም እንደነኝ እንደነኝ የሚላችሁ ማለት ነው። እና ትግራይ አማራ፣ ትግሬና አማራ ብትስማማ ዘርህን ከጥፋት ታድናለህ።
የበደለ እኮ ፋኖ ነው። ፋኖ ማን አስገባው ወደ ትግራይ?
በነበሩ ጊዜ ሁሉ ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም። ከልባቸው ሀገራቸው የሚወዱ ሰው ናቸው። እኔ በራሴ በኩል ለማጣራት ሞክሬያለሁ። የሰውዬ background ምን ነው? ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ሰው ናቸው። እሳቸው ብቻ ሳይሆን ሌሎቹ እንደውም እንደኛ ተሰደው ሁሉ ነበር፣ ሊገሏቸው ሁሉ ነበር። ይሄ ያልወጣ ታሪክ ነው። በእርግጥ ሊገሏቸው መለስ ዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር። ቤተሰቦቻቸው 7 ዓመት ነው አሜሪካን ሀገር እንዲኖር ያደርጉ። ለምን? ባለቤታቸውን ሁሉ ከፍተኛ የሆነ ማስፈራሪያ እየገጠማቸው እንደዚሁ ለሕይወታቸው አስጊ ስለሆነ ወስደው ዴንቨር ኮሎራዶ እንዲኖሩ ነበር ያደረጉት። ዴንቨር ኮሎራዶ ሲኖሩ ከዚህ በፊት አደባባይ የተናገሩት ነገርና ትክክለኝነቱን ያረጋገጥኩት ነገር አለ። ይኖሩ የነበሩት Section 8 ነው። Section 8 ማለት ምንም ገቢ ሳይኖርህ መንግስት ድጎማ እያደረግልህ የምትኖርበት ቤት ማለት ነው። Section 8 ይባላል በአሜሪካን ሀገር። ይሄ ሰውዬ ልጆቹን Section 8 እንዲኖሩ አድርጎ ውስጥ ሆኖ ሲታገል የነበረን ሰው በዚህ ደረጃ ጥያቄ ላነሳበት አልችልም። ከኔ በከፋ ሁኔታ ነበር ማለት ነው። እኔ Section 8 ላይ ሆኜ አላውቅም ለምሳሌ።
እና ዛሬ ምን ሆነ?
እሳቸው ግን ምንም ገንዘብ ስለሌላቸው በወቅቱም ደግሞ የመንግስት ተቀጣሪ ነበሩ። ከመንግስት ስራቸው ሁሉ ተባረው ነበር። ኢንሳ አሁን በኢንሳ በነበሩ ጊዜ አንዳንዶች እንደሚሉት ሳይሆን ኢንሳ ውስጥ ከፍተኛ ትግል አድርገው እንደውም jam ማድረግ የለብንም፣ ይሄ የሳተላይት ቴሌቪዥኑንም ሬዲዮኖችንም jam ለምን እናደርጋለን ብለው እነመለስን challenge አድርገው ከፍተኛ የሆነ ክትትል ብቻ ሳይሆን ከስራቸው ሁሉ እንዲባረሩ የተደረጉ ሰው ናቸው። እና እነዚህ ሰዎች ታጋዮች፣ ከእኛም የተሻለ ታጋዮች ነበሩ ብሎ ማሰብ ጥሩ ነገር ይመስለኛል። ምክንያቱም record ኡ እውነታው ያ ስለሆነ ማለት ነው።
ለእኛ ሀገር ነው ይሄንን የፈለግኩትኝ።
ከአማራ elite ጋር
እንደዚህ ተሸፍነው በሆነ ኮስሞቲክስ ሀገር ወዳድ አዳኝ ምናምን ምናምን መስለው ልክ እንደዚህ ጾታቸውን ሁሉ ቀይረው የሚመጡ ባንዳዎችን እንዲያሳይል ብዬ ነው የመጨረሻውን ቪዲዮ ለመጠቀም የሞከርኩት። በዛ ስሜት እንድትረዱኝ ነው ማሳሰብ የምፈልገው። Anyway በዛም ይሁን በዚህ ነገሮችን አብዛችሁ ትረዳላችሁ። በዛም የሚባል በዚህ ጫጫታው ቢበዛም የኢትዮጵያ መቀጠል እውን ነው። እየተሻገርን ብሄድን ቁጥር ጠላቶቻችን የሞት ሽረት እንቅስቃሴያቸውን እንደሚያደርጉ ሁሉ ማሰብ። ለዚህ መልካችሁ ቆንጆ የሆናችሁ ሴትም ሆነ ወንድ እሱን ተከትሎ የሚመጣ ራሱን የቻለ ፈተና አለ። መዘጋጀት። ዝና ሲመጣባችሁ፣ ዝና ካገኛችሁ፣ እውቅና ካገኛችሁ እሱን ተከትሎ የሚመጣ ነገር አለ። መዘጋጀት። ሀብት ሲመጣ የሆነ ጌጣጌጥ ራሱ መልበስ ከመጣችሁ ሌባ ሊመጣ ይችላል። ያው ወርቅ በብዛት የሚወድ ሰው ካለ ማጅራቱን ሊመታ ይችላል። በሰዓት እንዲገባ ሊመከር ይችላል። Just እሱን መርሳት ሁሉ የሌለብን ማለት ነው። የሆኑ ስኬቶች ሲመጡ አብሮ ይበዛል። መፈተናችን ደግሞ የጥንካሬ መለኪያ ነው። ሰው ሳይርበው ቢበላ ምግብ አይጣፍጠውም። የምግብ ጣዕምናው ዘይቱ፣ ቅቤው ወይም የሴቷ ሙያ የሰራው ሰው ሙያ ሳይሆን በዋናነት ረሃብ ነው ለምግብ ጣዕምና የሚሆነው። ያለንበት ህይወት ለምስጋናና ለእርካታ እንዲበቃ ካረግንም መድከማችን ነው። ዲግሪ ያዝኩ፣ ዶክተሬት ዲግሪ፣ PhD እንደዚህ እያልን ብትሉ መድከም ባይኖር ኖሮ፣ ፈተና ባይኖር ኖሮ አይጥምም ነበር። የመከላከያ ሰራዊት ያልኳችሁን አሁን መከላከያ ሰራዊት ላይ challenge ላይ ያለው ስልጠናው በጣም አድካሚ ባይሆን፣ ማንም ዘሎ የሚገባበት ዘሎ የሚወጣበት አይነት ቢሆን ማንም ሰው አይጥመውም ነበር። የትኛውም ቦታ ላይ challenge መኖሩ ለዛ ነገር ስኬት ጣዕምና ይሆን ዘንድ የተዘጋጀ እንጂ በራሱ ችግር አይደለም። ለኢትዮጵያ መሻገር ጣዕምና አድርገን መረጋገጫ መሰላል አድርገን እነሱን እየረገጥን በእነሱ ነውር ላይ የእኛን ጥንካሬ አብዝተን እየጨመርን ሳናንቀላፋ ሌት ተቀን ተናበን እድገታችንን፣ ብልጽግናችንን፣ አንድነታችንን፣ ፍቅራችንን፣ ኢትዮጵያዊነት ማንነታችንና ኢትዮጵያዊነት ጀግንነታችንን ማስመለስ፣ መያዝ፣ መጠበቅ፣ ማስጠበቅና ማሻገር አለብን። እነዚህ ከሃዲዎች፣ እነዚህ ባንዳዎች፣ እነዚህ አዞ እንደሞላው ባህር አፋቸውን ከፍተው ባገኙት አጋጣሚ ቀርጭበው እኛን ሊያስተጓጉሉ የሚተጉ ባንዳና ጽንፈኛዎችን ተጠንቅቀን እንድንሄድ ያደርጉናል። የሚበጃውን አበክረን እንድናዘጋጅ ያደርጉናል እንጂ ምንም የሚያመጡት ነገር የለም። ለመንግስትም ሆነ ለመከላከያ ሰራዊት፣ ለኢትዮጵያ ጀግኖች፣ ኢትዮጵያን ለሚወዱ እያንዳንዱ ሰው በያለበት እንድንጀግን፣ አስተውሎት እንዲኖረን፣ እንዳያንቀላፉ፣ እንዳይዘናጉ፣ አንድን ጉዳይ ሲያቅዱ ሲፈጽሙና ሲያስፈጽሙ እጅግ በተጠና መልኩ እንዲያከናውኑ የእነዚህ ክፉ አውሬዎች ማስጠንቀቂያ ጥሩ ማንቂያ ነው ማለት ነው። ለእኛ እንደዛ ነው የምንጠቀምባቸው። እነሱን ስትራቸው እያደረግን ለኢትዮጵያ ልዕልና የማይመጥነውን ቆሻሻ በእነዚህ ሰዎች አብረን እየጠረግን እነዚህን ሰዎች እየተረጋገጥን የኢትዮጵያን ከፍታ ይዘን የሚገባት ቦታ ላይ እናደርሳለን። የሚገባት ጌጣጌጥ ሁሉ ይደረግለታል። ጉዳዩ እኛ ኢትዮጵያን ካሻገሩ ጀግኖች እኩል እንሰለፍ ወይስ በተቃራኒ ኢትዮጵያ ላይ ጎሏል ብለው ራሳቸው አጉድለው ያነውራቸውን እየተናገሩ ለሌላ መጉደልና ማጉደል የሚሰሩትን እኛ ያንን በመሙላት እንብለጣቸው ወይስ እንደነሱ የሚለው እንጂ የኢትዮጵያ መሻገር እውን ነው። የጠላቶች የበዛ ጩኸት ቸካሩ አልሲሲ ራሱ የተናደደ አይመስለኝም በንሰሞን እንደኛ አካባቢ ጽንፈኞች ማለት ነው። እና ዛሬ ላይ እንደዛ አይደለም። ሁሉም ነገር አልፈነዋል። ያንን ወቅት አልፈናል። ደብረ ሲና ደረሳችሁ ትታችሁ ሂዱ። የዲፕሎማሲ ከተማነቱ አዲስ አበባ አደች። ዛሬ አዲስ አበባ ላይ ያያችሁት የምታዩት ነገር እንዴት ነው? ኢትዮጵያ ውስጥ ያ ነገር ታስቦ ያውቃሉ ወይ? ማንም ማንም check ብታደርጉ ማለት ነው። እንደሱ አስቦም ታስቦ እንደዛ እንደማያውቅ ይታወቃል። አሁን የአንዳንድ በተለይ ረቂቅ አዋጅን ተመስሎ ዋናው እና አሳሳቢው የድርቅ ጉዳይ እዛ ፈነዳ እዛ ፈነዳ እያለ የሚለውን እልቂትን የሚያውጀውን ፈጣሪ እንዲፈርድ እናንተ እህት ወንድሞቼ በምትችሉት ጸሎት አድርጉ። በምታምኑት ሃይማኖት ፈጣሪ ይህን ነገር ይህን መከራ ዘሮችን ያው የዘሩትን ለእነሱ አሳጭዶ ንጹሐንን እህት ወንድሞቻችንና ሕፃናትን ደግሞ እንዲጠብቅልን ኢትዮጵያ እንዲያሻግርልን ጸሎት እናብዛ። Because ይሄ በየሰፈሩ የሚያየውን ስርዓተ መንግስት እየናቀ በስርዓተ መንግስት ላይ ለመዝረፍና ለመስረቅ በራሱ ሀገር ላይ ለወቀሳ ብቻ የሚጠራው መንግስት የሚያስቀምጥ ብዙ ሰው አለኝ ሀገር። መንግስትን የሚጠራው ሊወቅስ ብቻ ነው። የሚያየው ስርዓተ መንግስት ለወቀሳ ይመጣል። መንገድ ዝጉ ብሎ በፌስቡክ ይታዛል፣ በዩቲዩብ ይታዛል። እና መናፍስት የሚጋልበው ትውልድ አለ።
በኢትዮጵያ 39% የሚሆኑ እድሜያቸው ከ5 ዓመት በታች ህጻናት በመቀንጨር ችግር ውስጥ መሆናቸውን ጥናቶች ያሳያሉ። የመቀንጨርን ችግር ለመፍታት ታዲያ የመጀመሪያዎቹ 1000 ቀናት የሚባሉት ከእርግዝና እስከ 2 ዓመት ዕድሜ ወሳኝ ናቸው። መቀንጨርን ለመከላከል የተቋቋመው የአዳም ፋውንዴሽን ምስረታ ላይ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ ኢትዮጵያ ቀጠናዊና ዓለም አቀፋዊ አጀንዳዎችን ለመተግበር በተለይ የምግብ ዋስትናን ማረጋገጥ ላይ ትኩረት አድርጋ እየሰራች ስለመሆኑ አንስተዋል።
If we set our agenda, if we set our heart, we can just move not only our countries.
የነገ ትውልድ ላይ አጀንዳዎችን መቅረጽ ከቻልን ሀገራችንን ብቻ ሳይሆን አህጉራችንንም ሆነ ዓለማችንን መቀየር እንችላለን። ኢትዮጵያ ስርዓተ ምግብን ለማሻሻል በሌማት ትሩፋት ስራዎች በትኩረት እየሰራች ትገኛለች። ይሁንና መቀንጨር አሁንም በኢትዮጵያ የሚታይ ችግር ነው። ይህ ደግሞ ከሚሰራው ስራ ባለፈ ተጨማሪ ትኩረት የሚሻ ስለመሆኑ ማሳያ ነው። ለዚህም የአዳም ፋውንዴሽን ተጨማሪ አቅም ይፈጥርልናል የሚል እምነት አለኝ።
ትኩረቱን በአፍሪካ መቀንጨርን መዋጋት ያደረገውና በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተቋቋመው የአዳም ፋውንዴሽን በተለይ እናቶችና ሕፃናት ላይ በመስራት የጤና ደህንነቱ የተጠበቀ ትውልድን ለማፍራት ስራ መጀመሩን ይገልጻል።
ዘሩ የሚዘራው ስብዕናው የሚገነባው በመጀመሪያዎቹ 2 ዓመታት ወቅት ነው። ወላጆች ልጆቻችን ጥሩ ትምህርት ቤት እንዲማሩ፣ ከፍተኛ ደረጃ እንዲደርሱ በሁሉም እንመኛለን። ትክክል ነው። የዛ ስኬት ዘሩ የህፃንነት ዘመን ኢንቨስትመንት ነው። ጥሩ ትምህርት ቤት የምናፈላልገውን የአቅማችንን የምንመኘውን ያህል ለመጀመሪያዎቹ 2 ዓመት ያለንን ለዛ ብናውል አብዛኛውን መንገድ የተቃና ማድረግ ይቻላል። እኛ ዛሬ እንደ ወላጅ፣ እንደ መሪ፣ እንደ development partner፣ እንደ ሁሉም የነገ ትውልድን ነው የምናዘጋጀው። የነገውን ትውልድ ለማዘጋጀት የርብርብ ማዕከሉ የመጀመሪያዎቹ የ2 ዓመታት ጊዜ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሂክማ ከይረዲን በበኩላቸው የመቀንጨርን ችግር አሳሳቢነት ለመግታትና እንደ ሀገር የተያዘውን እቅድ ከግብ ለማድረስ ከመሰል ተቋማት ጋር በጋራ እንደሚሰራ ጠቁመዋል።
ከጽንስ እስከ 2 ዓመት ያለው ጊዜ ለህፃናት ጤናማ እድገት ጠንካራ መሰረት የሚጣልበት ወሳኝ የእድሜ ክልል በመሆኑ ጤናማና አምራች ዜጋ የማፍራት ጉዳይ ለነገ የማይባል የሁላችንም አጀንዳ ሆኖ ሊቀጥል የሚገባው ጉዳይ ነው። በሀገራችን ብሎም በአፍሪካ መቀንጨርን ለመዋጋት ያለመውን የአዳም ፋውንዴሽን ችግሩን ለመቅረፍ በመንግስት በኩል የሚደረገውን ሀገራዊ ጥረት በመደገፍ ተደማሪ አቅም እንደሚፈጥርልን ይታመናል።
ትኩረቱን በአፍሪካ መቀንጨርን መዋጋት ያደረገውና በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተቋቋመው የአዳም ፋውንዴሽን በተለይ እናቶችና ህጻናት ላይ በመስራት የጤና ደህንነቱ የተጠበቀ ትውልድን ለማፍራት ስራ መጀመሩን ይገልጻል።
አዎ፣ እናመሰግናለን። Anyway በጣም ነው ደስ የሚለው ይሄ መቋቋሙ ማለት ነው። ነገር ግን አእምሯቸው የቀነጨሩ ሰዎችንስ እንዴት እናድርጋቸው? አሁን አእምሯቸው የቀነጨረባቸው፣ በአንዳነት የተጠናወታቸው፣ የሰውነትን ክብር ታላቅነት የጥላት መጫወቻ ሆኖ ሸቀጥ ሆነው የሚኖሩና የሚሰሩ ሰዎችን እንዴት እናድርጋቸው የሚል ነው።
በኢትዮጵያ 39% የሚሆኑ እድሜያቸው ከ5 ዓመት በታች ህጻናት
እና እነዚህ ህፃናት ላይ ስለ እነዚህ አይወራም። ፈጣሪ እነዚህን የእሱ ምንም ያልተነካኩ ንጹሐን ስለሆኑ ፈጣሪ እነዚህን አብዝቶ ይጠብቅልን፣ ያሻግርልን። እንደ ሆን ብለው አስበው ሁሉን ነገር ለረከሰ ነገር ሃይማኖታቸውን፣ ሰውነታቸውን፣ ኢትዮጵያዊነታቸውን፣ ጎጣቸውን፣ መንደራቸውን ሁሉ ለመጥፋትና መጠፋፋት የሚጠቅሱልን ደግሞ ፈጣሪ በሚበጀው እንዲሸክፍልን፣ እነዚህ ምንም የማያውቁ ህፃናትን ደግሞ ከዚህ ክፉ ነገር እንዲጠብቅልን ነው እኔ ለፈጣሪ አደራ ምለው። ያው የምትጋሩት ሀሳብ ነው ብዬ አምናለሁ። በተለያየ ቦታ ላይ ያሉ የሰላም ጥሪውን ተቀብለው የሚገቡት እንዳሉ ሆነው የሚቀሩት ላይ ነው። Just አንድ ሰውም ቢሆን ሰው ስትወዱ አንድ ነገሩም ቢሆን ደህና እንዲሆንላችሁ እንጂ እንዲጎዳ ስለማትፈልጉ በዛ ስሜት እናወራለን እንጂ ማን ምን እንደሚሆን ምናምን ያው ደጋግመን ያየነው ስለሆነ። ሌላው በባንክ የብሔራዊ ባንክ አዋጆች ያወጣበትና በዋናነት ለምን ይመጣል ሌሎች ባንኮች ወደኛ መምጣታቸው ምናምን ነው። መልኬ ዘንዶው ምናምን የሚለው ላይ በጣም መጥፎ ንግግር ነው እሱ። Because እኛ ሀገር አንዱ የጥላት ግብአት የሚሆነው ስለሺ ቢያጠፋ ማጥፋቱን ለብቻው የምንወቅሰው ያንን ሰው እንዲስተካከል ከሆነ ስለሺን መውቀስ ነው ለብቻው ለጥላት በማይመች መልኩ። ዘንዶ ብሎ የሚናገሩ ሰዎችን በጣም ነው የምጠላቸው በነገራችን ላይ በዚህ ጉዳይ። Because ለምን አስፈለገ? ዘንዶ የሚሆን አውሬ ብዙ ገበና እኮ ሊኖር ይችላል። ያንን መዘርዘሩ እኛ ኢትዮጵያ እንድትሻገር ሰላም እንዲመጣ የምንፈልግ ሰዎች ውለታ ማባከን የለብንም። አንዱ ኢትዮጵያ ውስጥ ያለው ችግርና አምባገነኖችን የሚፈጥረው ተፈጥረውም እስከ ሞታቸው ድረስ ከወንበራቸው ጋር ተናንቀው እንዲቀጥሉ የሚያደርገው ችግር የፈጠረን ሰው ከችግሩ ነፃ እንዲወጣ የማድረግ ልምድ የለንም። በጥርጣሬ ቢሆን ሰርቋል ከተባለ ሌባ ብሎ ማባረር ነው። ገሏል or እንደዚህ ከተባለ በቃ ገሏል ብሎ ማለት ነው። ያ ምን ማለት ነው? ሰዎች የምርኮ ሕግ አለ። በጦርነት ጊዜ ምርኮ ባይኖር እና ሰዎች ምንም ብትናደዱ ሳትገሉ የምትማርኩበት እድል የዓለም አቀፍ የጦርነት ሕግ ነው። ለምንድን ነው ሲባል ሰዎች በሕይወት የመትረፍ እድል እንዳላቸው ካወቁ የማይፈልጉትን መግደልና መገዳደል፣ ጥፋት ማድረስና ምናምን ውስጥ ከመግባት ይልቅ ያንን አማራጭ ተጠቅመው ወደ ምሕረት ይመጣሉ። እነሱም ይተርፋሉ፣ ከሚያደርሱት ጥፋትም ይታቀባሉ ነው ነገሩ። So አሁን እኛ ሀገር ይህንን አይነት ልምድ ሁልጊዜ ጠላት የሚያተርፍበት ትርክት አለ። መንግስትን አሁን ሰው እየተቸው ያለው ምንድን ነው ሲባል ሁልጊዜ ሰላም ሰላም ይላል። እነሱ ያጠፋሉ፣ መንግስት ግን ሁልጊዜ የሰላም ጥሪ ያደርጋል ይላል። መንግስት ነዋ፣ ትልቅ ነዋ፣ የሀገር ባለቤት እኮ ነው። እነዚህ እኮ ተስፋ የቆረጡ ናቸው። እነዚህ እኮ እንደ ሸቀጥ የተሸጡ ናቸው። የገዛቸው ሰው በድብቅ ነው የገዛቸው። ፊት ለፊት መካድ ይችላል፣ አላውቅም ማለት ይችላል። እነሱ የሰሩትን ነውር ሁሉ ለዛ ለገዛቸው ይልካሉ እንጂ ያ የገዛቸው ሰው ለእነሱ ምንም ነገር አይሰጥም። እሱ ነገር በሚመቸው መልኩ እንድን ነው። እና መልኬ ይቺ በጣም ትልቅ ስህተት፣ በጣም መወዳቸው ሰዎች ሁሉ ይችን እያነሱ ለጥላት እንዳይመች ብዬ ነው እንጂ መናገር የማልፈልጋቸው። በጣም ነው የሚያናድዱኝ ይህን ነገር ሲናገሩ፣ ዘንዶ እንተና ምናምን። እኔ ደመቀ መኮንን ከዛ ጉዳይ ጋር ቢነካካ ኖሮ እዚህ ላይ ይቀመጥ ይችላል። ልነካካ እስካለ ምንድን ነው ችግሩ? ማን ነው የጠበቀው? ግን ውለታ ለማባከን ለጥላት የሆነ ግብዓት ለመስጠት የሚደረግ ከንቱ አሻጥር አለ። ያ ደግሞ ያንን ሰው አይለቀውም። በነገራችን ላይ ቆይታ ታዩታላችሁ ያንን ሰው። ትልቅነት ጉድለትን መሙላት ነው። በዚህ ውሰዱት። የምንፈልገው ዓላማ ላይ ሊያደርሰን የሚችለውን ነገር ማድረግ ነው እንጂ አሁንም መልሶ ጥላት ሊገባበት ደመቀን እኮ ሊገልህ ነው ብለው ዜና የሰሩ አሉ። እኔ ሁሉ አስተላልፌ አውቃለሁ። ያችን ዜና ብቻ ሰርቶ አንድ ሰውዬ ስንት ነው በአንድ ቀን ነው ምናምን በአንድ ዜና ብቻ ደመቀ መኮንን እንደዛ አለው፣ አብይ እንደዛ አደርገው ብለው እሱንና ያንን አጠራጥረው የሆነ ጥፋት ለማድረስ ገና ሊወጣ አካባቢ ማለት ነው፣ ሊለቅ አካባቢ። እኔ የማውቀው ታሪክ ከዛ የተሻገረ ነው፣ ግን የሚጠቅመውን ነው። አሁን ኢትዮጵያ እንድትሻገርልኝ እፈልጋለሁ። ሀቅ እንዲወጣ እፈልጋለሁ። ጀግኖች እየበዙ እንዲሄዱ እፈልጋለሁ። ባንዳዎች፣ ጽንፈኞች የሚማሩት እንዲማሩ፣ የማይማሩትም እንዲጠፉ እፈልጋለሁ። እንዲሸማቀቁ፣ ነውራቸው የሚያቅበዘብዛቸው ነገር ማንም ሰው በሽታቸው እንዳይጋራቸው እፈልጋለሁ። በዛ መልኩ ሁሉ ነገር አልናገርም። Because ኢትዮጵያ እንድትሻገርልኝ ስለምፈልግ የምወዳችሁን ሰዎች የማጀግንበትን ገፋ አድርግና ቁንጥጫውን ደግሞ ለሌላ ግብዓት በማይሆን መልኩ ነው የምናወራ ማለት ነው። በእንደዛ አይነት ስሜት ነው የምትወስዱልኝ። እዚህ ጋር ስለምንዋደድ ነው። ትችታችንም ለመስተካከል እኔ መልኬን አሁን እንደዚህ ስልህ በቃ ትልቅ እንድትሆን ነው፣ እንድታሸንፍ ነው። ያን የሚናገሩትም በዛ የሰዎችን እንትን እንድትወስድ አልፈልግም፣ እንድትስተካከል፣ እኔንም ነገ እንድታድነኝ። እዚህ ሱሌማን ደህና ነው ወይ ጠፍተሃል። በዛው አጋጣሚ እነ ሊሊ እዚህ ጋር ያሉ እነ ንጉሱ አስራት ያሉ ሰዎችን ቢያጠፉ ግንኙነታችን በቀላሉ መተው የለበትም። ባንዳዎች ነክተው በውሸትም ቢሆን አርክሰው መጣል ነው። እንደ ባንዳነት እንደ ዘረኛነት እኮ በሽታ የለም። Check ለማድረግ የቅርብ ጊዜዎችን እነ ዮሐንስ ቧያለውን ውሰዷቸው፣ እነ ክርስቲያን ታደለና አሁን እነ ዶክተር ደሳለኝ ምናምንም እንዴት እንደሚያጨበጭቡላቸውና የሆነ ነገር ቢደረጉ እነ ታዬ ደንደአን እነ ገዱ አንዳርጋቸው ውሰዷቸው። የት ነው ያሉ? አብሯቸው ቆሙ። አሁንም ሌላ ሀቀኛን ሰው እግሩን ጎትቶ ጥሎ ከዛም ከዚህም የማይጠቅም ዕቃ አድርጎ አርክሶ መጣል ነው። ማንም የማያስጠጋው በሽተኛ አድርጎ መተው ነው። የዘረኞች እንዳትነካኩ። በሆነ አማላይ ነገር ሊጠጓችሁ ይችላሉ። ግን በሽታቸውን ካወረሷችሁ በኋላ ካልነኳችሁ ራሱ ነክተናችኋል እያሉ አንዳንድ መልኪያው thank you የሆነ አንዳንድ ወንዶች ናቸው ሴትን ጀንጅነው እምቢ ስትላቸው ምናምን አረ በቃ ምናምን ብለው ስም ማጥፋት የሚሄዱ አሉ። ልክ ጽንፈኝነት ምናልባት በቀላሉ እንዲገባን ስለሆነ የምናገረው ነገሩ እንድንረዳ ብዬ ነው እንጂ ያ የብዙ የሁሉም ወንዶች ባህሪ ሆኖ አይደለም። ግን አንዳንዶች በሆነ ነገራቸው የሚኩራሩ ሰዎች የማይገባቸውን ለማግኘት ብለው ይሄዱና እምቢ ሲባሉ ስም ማጥፋት ይጀምራሉ። አይ እንደዚህ ሆኛለሁ ምናምን ምናምን የሚሉ ገጥሞኝ ስለሚያውቅ ነው። Just እንደዚህ አይነት ነገሮች አሉ። አሁንም እናንተ ጋር ከኔ ጋር ይሰራል ይላሉ። በዛ ያስፈራራሉ። በዚህ ስሙ እንዲጠፋ ይደረጋል። በዛኛው ደግሞ ይኸው ህዝብም ጣለህ፣ ህዝብም እኮ ተወህ፣ ስለዚህ አንተ ከሀገርም ከህዝብም ከምኑም እንትን ከምትል የእኛ ተላላኪ ሁን ይላሉ። እምቢ ካልከንስ በሶስት ነገሮች ባለስልጣናትን or እንደዚህ የራሳቸው ዕቃ አድርገው ለመጠቀም ይሰራሉ የኢትዮጵያ ታሪካዊ ጠላቶች። የመጀመሪያው በመግባባትና በመደራደር ልክ እንደ መሳይ ብዕሬን ላቁም ብሎ ድርድር አድርጎ ራሱን ሸጦ መምጣት ነው። ሁለተኛው በስም ማጥፋት ዘመቻና በውስጥ ለውስጥ በሚደረግ ድርድር ነው። በውጭ ላይ ስሙ እንዲጠፋ ፕሮፓጋንዳ ይዘመትበታል። ያ የፕሮፓጋንዳ ዘመቻ እየተሰጠው እየተነገረው ደግሞ ይኸው ከሁሉ ያጣ ልትሆን ነው፣ ስለዚህ እኛ ተላላኪ ሸቀጥ ብትሆን ይሻልሃል የሚል የውስጥ ጅንጀና ደግሞ አለ። ሶስተኛውና የመጨረሻው ደግሞ የምትወዱትን ነገር በመውሰድ ወይም በማሳጣት ወይም የጉልበት አማራጭን በመጠቀም ማለት ነው። የሆነ አለ በፊልም ምናምን ያለማመዱን አሁን የእኛ ሀገር ጅል የራሱን ውድቀት ሰው አግቶ ምናምን የሚያገኘውን ገንዘብ የት ሀገር ሄዶ እንደሚበላው ያ በኢትዮጵያዊ ማንነታችን በነገራችን ላይ የሰው ሀቅ ብንቀበል ማንም ሰው ባይነካን እንደ ቃየል ተቅበዝብዘን እንጠፋለን። እውነቴን ነው የምላችሁ። ኢትዮጵያ ውስጥ እንደዚህ አይነት አይሰራም። የሰው ሀቅ ብትቀበሉ ዝም ማለት ብቻ በቂ ነው። አሁን እንደዚህ ገዳዮች፣ ደፋሪዎች፣ መንገድ ዘጊዎች፣ ሰው የሚያግቱ ሰዎች እድሜያቸው የረዘመው ካል ሲገባንም ሳይገባንም ነገሩን በሽታቸውን እየተጋራን እድሜ እየሰጠናቸው ያለን እንጂ ስራቸው ይብላቸው ብለን ብንተዋቸውና ያንን ነገር አግልልን አነውረን አክትፍ ብለን እንዲህ አይነት ቆሻሻ ስራ የሚሰራል እንዴ ብለን ብንተዋቸው ፈጣሪ ወዲያውኑ ፍርዱን ይሰጣቸው ነበር። በመቅበዝበዝ ነው የሚጠፉት እንደ ቃየል ማለት ነው። ቃየል ነው አቤልን የገደለዋል። አዎ ልክ እንደዛና አሁን በሶስት መንገዶች ጋዜጠኛም ይሁን ትኩረት የሚስቡ ሰዎች ይሁን ምናምን የእነሱ የረከሰ ነገር በዛ መልኩ እንትን ይላሉ። መጀመሪያ እያታለሉ ምን እያሉ ለአቅመ ማዘዝ፣ ለአቅመ መበዝበዝ፣ ለአቅመ ጽንፈኛ ምናምን ወይም ባንዳነት ሲደርሱላቸው እያሽከረከሩ እስከዛ ድረስ ሲደርሱ ሲያደርጉት የነበረውን ምቾት ምናምን ምናምን ሁሉ ገንዘቡን ሁሉ እየተጠቀሙ እያሯሯጡ እንትን ይላሉ። እነሱ ካሜራ ይጠምዳሉ፣ ምስክር ይይዛሉ። አቅደው አስበው የማይገባውን ነገር ለማድረግ ሀቅን ለመሻር ነው የሚሰሩት። ለዛ ነው ስንት ሚዲያዎች እንደዛ እንደዛ የሚጫወቱና ስኬታችሁንም እንዳትረሱት የምንለው በሚዲያ ተናበው እንዴት እንደሚሰሩ በፖለቲካ ፓርቲ፣ በንግዱ፣ በዲፕሎማሲ፣ በብድር፣ በእርዳታ፣ በፕሮጀክቶች፣ በዘረኝነት፣ በሃይማኖት፣ በባህል፣ በምን በሁሉም በህገወጥ የሰዎች ዝውውር፣ የከረንሲ ማሸሽ፣ በማንኛውም ነገር፣ በመድኃኒት፣ በሕክምናው፣ በምኑ በሁሉም ሰርተው እኔና እናንተ አሸንፈናል እንዳትረሱት ምለው በጣም በብዙ የሚቆጠር ብዙ in billion ዶላር የፈሰሰበት ብዙ ፕሮጀክት በትንሹ እኔ ባለኝ ነገር ከ150 እስከ 200 ዓመታት የፈጀ የጥፋት አሻጥር ነው እየሰበርን ያለ ነው። በጣም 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 ቀላል ነገር እንዳይመስላችሁ እና እርኩስ መንፈስ ጋር ነው እየተዋጋን ያለ ነው። ይህ መናፍስታዊ ነገር ነው። እርኩስ መንፈስ የሚጋልበው በጣም የረከሰ ተግባር ስለሆነ በብዙ መልኩ ነው ድላችን ቀላል ነው ብላችሁ እንዳትንቁት ነው ያሸንፍን ያለነውን ነገር። እና በዛም ይሁን በዚህ ግን ኢትዮጵያ ትቀጥላለች ብሏል።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም። እኔ TPLF ን የማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት። የሙቀጫ ልጅ እናቱን ካልወቀጠ እናቱን ካልረገጠ ስራውን አይሰራም። ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ፣ ኢትዮጵያን በመዝረፍ፣ ኢትዮጵያን በመከፋፈል፣ ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል። በዛች በአንድ ቀን ጀንበር ትግራይ ውስጥ 200 ቦታ 200 site at a time ነው ጁንታው በሰሜን ጥቃት የፈጸመው። አንድ ቦታ አይደለም፣ 200 ቦታ።
የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ። ከዛ በኋላ ግን ሲጠጉት አይታይም። የያዝናቸውንም የያዝነው ታውቃላችሁ፣ ከየት ከየት ጉድጓድ እንዳወጣችሁ። ጀግንነት የሚያውቁት ወጣት ህፃናት በማስጨረስ ነው።
በየተቋማቱ አምነስቲ በሉት UN በሉት ምናምን በሉት ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የ TPLF ካድሬ ቤተሰብ አካል ነው። ላለፉት 30 ዓመታት ሰግስጓል። የአሜሪካን መንግስት በመረጃ እያወናበደ ያለው የዚህ agent ካድሬ ቤተሰብ ነው። ጓደኞች አሏቸው። 20 ዓመት 30 ዓመት ጓደኛ የሆኑባቸው ሰዎች አሉ። ገንዘብ አላቸው፣ ጓደኞች ናቸው።
በበቂ ደረጃ የሚያኮራ ማንነትና ነፃነት ያለው ህዝብ ስለሆነ ዘመናዊ colonialism ሊያመጡብን የሚፈልጉና ምን ማድረግ እንዳለብን እንኳን እንደማናቅ ለሚያስቡ ሀገራት በፖለቲካ፣ በሃይማኖት፣ በብሔር ሳይከፋፈል እኛ ኢትዮጵያውያን ነፃ የነበርንና ነፃ ሆነን የምንቀጥል፣ ምንም ዛሬ ድሃ ብንሆን በልጽገን ለአፍሪካ ፈርጥ ለዓለም ምሳሌ የምንሆን ህዝቦች መሆናችንን በከፍተኛ ማስተዋልና ትብብር ለነዚህ ጎረምሶች ማስተማር ማሳየት ያስፈልጋል።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም። በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
ማንም ኢትዮጵያን ነክቶ አሸንፎ አያውቅም። ቢታጠቅ፣ ብር ቢይዝ፣ ቢደራጅ ኢትዮጵያን የነካ መጨረሻው ውርደትና ሽንፈት ነው። አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደ ትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነፃ ሀገር ተረክበናል። ነፃ ሀገር ለልጆቻችን እናስረክባለን።
በችግር ቀን ሰው አብሮ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም።
ጠቅላይ ሚኒስትሩ ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል። ይህ ማዕበል የሚያስከፍለውን ዋጋ አስከፍሎ ኢትዮጵያ ወደሚገባት ብልጽግና፣ ወደሚገባት ሰላም ያስፈነጥራታል። ኢትዮጵያ አትፈርስም። ኢትዮጵያ አትበተንም። ኢትዮጵያ ዛሬም እንደ ጥንቱ ጠላቶቿን አሸንፋ የአፍሪካ ፈርጥና ምሳሌ ትሆናለች። አመሰግናለሁ።
ይሄ ነው እንግዲህ የሚሰማው ሰው ቢኖር። ይህንን ነው የረሳ ነው። እኛ ለምንድን ነው የረሳ ነው? ይሄንን ለምን ረሳ ነው? ይሄ ረስተን ነው። እነዛ ይሄን ሁሉ ሽንፈት ከተከናነቡ በኋላ እጅ ስጥ፣ ተከባል፣ ምንም ነገር የለም ተብሎ ያ ሁሉ ድንፋታ፣ ያ ሁሉ ቀረርቶ ተንፍሶ እዚህ ደርሰው እስኪያስቡት አንድ ቀን እንኳን እነሱም ያጨበጭቡላቸው ሰዎች እንደ ዶክተር አብይ ቢሆኑላቸው ምንም ይሆኑ ይመስላችኋል? አንድ ቀን ለአንድ ሰዓት ብቻ እንደ ዶክተር አብይ የሆነ ስኬታማ ቢሆኑላቸው እነሱም ያጨበጭቡላቸው ምን ያደርጉ ነበር? እኔ ይሄ ግፍ ነው። ጀግኖቻችንን እናክብር፣ አይናችን ይይ፣ እናስተውል። ማንም የመሰከረውን የኢትዮጵያ መሻገር ወደዛ ነው ወደዚህ ነው እያልን መጋጋጡ ተገቢ አይደለም። ማንም በሽታ የወረሰው ቀብር ብቻ የሚሸክፈው ሰው አይድንም። ያ የፈጣሪ ውሳኔ ስለሆነ ፈጣሪ ያጠመመውን ራሱ ፈጣሪ ነው የሚያቀነው፣ ሰው ምንም ማድረግ ስለማይችል። እና ከእንደነዛ አይነት አደናጋሪዎች ለእኛ ብዙ ጊዜ በድብቅ እንድንጠፋ ሰርተው በአደባባይም እኛን ለማጥፋት ፈክረው እድለኛ ነኝ ብለው ዛሬ ሲያወሩ እንዴት እንሰማቸዋለን? በእኛ ላይ እኮ ነው እንደዛ ያሉት። በሀገር ላይ እኮ ነው እንደዛ የተዘባበቱት። በነውራቸው ላይ፣ በባንዳነታቸው ላይ፣ በገዳይነታቸው፣ በደፋሪነታቸው ላይ እኮ ነው የተመጻደቁት። ሰው እነሱ ቢያንስ እንደነሱ የሆነ ነገር ባንላቸው ለምን እንሰማቸዋለን? ለምን እንዳሉ እንቆጥራለን? የሉም፣ ጠፍተዋል፣ በክነዋል፣ ካሉም በሽታቸው ወደኛ እንዳይተላለፍ ብለን ራሳችንን ሳኒታይዘር ነው ምናምን የሚባለው የኮሮና እንዳንነካካ ሲባል እንደዛ አድርገን ለምንድን ነው መሸሽ አልቻልነው? እንደነዚህ አይነት በሽተኞችስ በሀገራችን፣ በምድራችን፣ በዓለም ላይም በየትኛውም ሕዝብ መካከል እንዳይፈጠሩ ማድረግ የሚገባንን ለምን አናደርግም? እንጃ። እና እኔ የምፈራው ጀግኖቻችንን ባለማክበራችን፣ ለሀገር ባለውለታ የሆኑ ሰዎችን ባለማቋጠራችን፣ ዋጋ ባለመስጠታችን፣ ሌሎችን ለማበረታታትና ሌላ ብዙ ጀግኖችን ለመፍጠር የሚያስችለውን መንገድ ባለመጥረጋችን፣ ባለማስፋታችን፣ ትናንትና ያስለቀሱን ዛሬም ሌላ ልቅሶ እየደገሱ በእነሱ ውሎ በመንገድ ዘጊዎች ዜና ብዙ ሰው እድሜውን፣ ገንዘቡን፣ አይኑን ሲጨርስ በማየቴ በዛ ስሜት እንጂማ ኢትዮጵያ መሻገር አይደለም የዓለም አዲሱን አሰላለፍ ማውራት እንችላለን። ምክንያቱም እኔና እናንተ ጉባለች ኢትዮጵያ ውስጥ ነው ያለነው። የኢትዮጵያ ከፍታ የሚረጋገጥበት ቤት ውስጥ ለዛም ነው የሰራ ነው፣ ለዛም ነው አብረን ያለነውና ኢትዮጵያ ትቀጥላለች፣ ምንም ጥያቄ የለውም። በሽታው በየቦታው ቢከሰት ነገም የተደበቀ ካለ ይገለጣል። የሚገለጠው ግን ሊጠፋ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላማችሁ ይብዛ። ሰላም እደሩ፣ ተባረኩ። የእናንተ ኢትዮጵያ ትሻገራለች፣ ጠላቶቿን ትቀብራለች። ሰላማችሁ።